አብዛኛው እንደ profile እንኳን ብታየው ምን ያህል ሰው አንዳንድ ጊዜ profile ሳይቀይሩ ራሳቸው በጣም የሚንቀሳቀሱ በጣም እኛ ደጋፊዎችን እናያለን። ግን የቀየረውን ሰው እንኳን ብዛት ስታየው በጣም ብዙ፣ በጣም በርካታ እንትን ህዝብ ይህንን ሀሳብ እንደገዛው ነው የሚያሳየው። እና እንትን ካልን፣ ህዝብን በዚህ ደረጃ ማንቀሳቀስ ከተቻለ፣ በደንብ ደግሞ ጠንክረን ብንሰራ ህጉንም ማስለወጥ እንችላለን ነው። ህዝብ እንትን ካለ ማንኛውንም ነገር እንግዲህ መንግስትን ራሱ ላይ ተጽዕኖ ማምጣት ይችላል ማንኛውም ህዝብ። ይሄ ግን መንግስትም ራሱ የራሱ የመንግስትም እኛም የምንሄድበት መንገድ መንግስትም ቢሆን ቢያንስ ተግባራዊ አድርገው እንጂ እቅዱን ግን እንዳለው የቆየ አይደለም። ከዚህ በፊትም ተናግሮ ነበር። አሁን ትላንትና ነው ከትላንት ወዲያ መግለጫውም ላይ ይህንኑ ነገር ሰዎች ጠይቀውት መልስ ሰጥቷል። ወደ አንድ ፓርቲ እንቀላቀላለን ብሏል። የአማራ፣ የኦሮሞ የምናምን የሚባል፣ የትግራይ የምናምን የሚባል ፓርቲ እንደሚፈርስ፣ እነሱም ከዘር ፖለቲካ እንደሚወጡ አሁን ሰሞኑን ራሱ ተናግሯል። በትላንትና ነው ከትላንት ወዲያ በሰጠው መግለጫ ላይ። ያ ተግባራዊ መቼ ይሆናል ምናምን ያንን እንግዲህ አናቅም። እነሱ ውስጥ በእነሱ በመሀላቸው ያለውን ችግር እነሱ ናቸው የሚያውቁት። እኛ ግን ዋናው ይሄ ዘርን መሰረት ያደረገ ፖለቲካ ከሀገራችን እስካልተወገደ ድረስ አገራችን ሰላም አትሆንም፣ ህዝባችን ሰላም አይሆንም። አገራችንም ህዝባችንም ተላልቆ መጨረሻም አገር አልባ ነው የምንሆነው እና ለልጆቻችን የምናስረክበው አገር ሊኖረን ይገባል። ለዛ ደግሞ እንግዲህ አሁን እንዲህ አይነት ለሀገራችን ጠንቅ የሆነውን የፖለቲካ እንትን ከሀገራችን ማስወገድ መቻል አለብን ነው ያው። እና ይህንን ነገር እንትን ማለት መቻል አለብን። እንግዲህ በዋናነት እንትን የምንለው ዘመቻ አለ። ይሄንን ህዝቡ በከፍተኛ ሁኔታ እየተቀላቀለ እንደሆነ ነው የምናውቀው። እንግዲህ ኢህአዴግም ሊቀላቀለን ነው ማለት ነው። ህዝብ ብቻ ሳይሆን ራሱ ኢህአዴግ ከዋናው ቢያንስ ከኮሩ የመቀየር ሀሳብ እንዳላቸው ሰምተናል። አሁን በድጋሚም ሲናገሩ ሰምተናል። መቼ ነው የሚያደርጉት ምናምን አናውቅም። እኛ የዛሬ እኮ አሁን ካልሆነ አይደለም። እኛ ራሳችን ትግላችን የዛሬ ዓመትም ይሁን የዛሬ 2 ዓመትም ይሁን እንደ ሀገራችን ከቆየ ግን ይሄ ነገር በጣም urgent ነው። ከማንኛውም ነገር በላይ ሀገራችንን ሊያፈርስ የሚችል አይነት የፖለቲካ አካሄድ ስለሆነ ቅድሚያ ተሰጥቶት ይሄ ነገር ተግባራዊ መሆን አለበት በሚል ነው ከየትኛውም እንትን ቅድሚያ ለዚህ ነገር እየሰጠን ያለ ነው። እና እስኪ ሰዎችም እንትን ካልኩ ገብታችሁ ትንሽ ብታግዙኝ ጥሩ ነው። ያው የተለያየ idea ም ችግር የለውም ከስድብ ውጭ ያለው። ወንድዬ የገባህ መሰለኝ።
ጤና ይስጥልን። ሰላም ብያለሁ።
ሰላም ሰላም ነው። አለን አለን ይመስገን።
እንዴት ነው?
አለን አለን ይመስገን። እንዴት ናችሁ? እንዴት ነህ እላለሁ ብዬ።
ሰላም ነኝ። ሰላም ናችሁ ወይ? ሁላችሁም እንዴት ናችሁ? ሰላም ብያለሁ።
ሰላም ብሏል ወንድዬ።
ወግድ
ካልሰማችሁ ይሰማችኋል? ያው እኔ ስለሚሰማኝ እንደሚሰማችሁ ገምታለሁ። እሺ ቀጥል። እኔ ስለሚሰማኝ እንደሚሰማቸው ነው።
በቃ ልቀጥል። እንግዲህ ምንድን ነው፣ እኛ ይሄን ዘመቻ ስንጀምር ተሳዳቢውም ተቃዋሚውም ሁሉም ሊረባረቡብን እንደሚችሉ እናምናለን። ይሄንን ካላወቅንማ እኛ ሀገራችንን አናቃትም ማለት ነው። ዘመኑን አንዋጅም ማለት ነው። ዋናው ነገር የሚሳደቡትም አላስፈላጊ ቃላት የሚናገሩትም ይስሙን፣ እንድንሰማ ነው የምንፈልገው። እኛ ጩኸታችን የመሰማት ነው። ይሄ ድምጻችን፣ ይህ የጎሳ ፖለቲካ የሚባለው ዘመቻችን እንዲሰማ ነው የምንፈልገው። እሱ ስለተሳደበ ወይም ሌላ ነገር አላስፈላጊ ቃላት ስለተናገረ የራሱን ስብዕና ነው ፍንትው አድርጎ የሚያሳየው እንጂ እኛ በስነ ምግባር የታነጽን፣ ለስድብ ስድብን የማንመልስ ከሞራል ወለል በታች የማንዘቅጥ መሆናችንን ዓለም በ screen ላይ እንዲመለከተው እንፈልጋለን። ስለዚህ በዘመቻ በዚህ በስድብ በአስነዋሪ ቃላት የሚቀለበስ ዘመቻ አልጀመርንም። ዘመቻው ቋሚ ነው። ዘመቻው መልስ እስኪያገኝ ድረስ የሚቀጥል ነው። ወደ ዘመቻው ስንመለስ ይሄ ዘመቻ እንግዲህ ከሳምንት በላይ ሆኖታል። እጅግ በርካታ ሰዎች እየተሳተፉበት ነው። የዚህን ዘመቻ ካለፈው የሚለየው ምንድን ነው? ዘመቻችን መሬት መውረዱ ነው። በርካቶች እየተቀላቀሉ ስለሆነ ነው። የሚለቀቁትን ቪዲዮዎች ማየት ትችላላችሁ። በጣም በርካታ ቪዲዮዎች ተለቀዋል። እጅግ ቀላል የማይባሉት ከሀገር ቤት የተላኩ ናቸው። በአብዛኛው የፍቅር ያሸንፋል አባላት ናቸው። ይህ ለእኛ ትልቅ ስኬት ነው። ትልቁ ዓላማችን እኛ ዘመቻውን እንመራለን አይደለም፣ ዘመቻው ህዝብ እጅ እንዲገባ ነው። እያንዳንዱ የኔ ነው ብሎ እንዲይዘው ነው። ይሄ ዘመቻ ሀገራዊ፣ ዓለም አቀፋዊ እንዲሆን ነው። በአጀንዳችን አናፍርም። አጀንዳችን የሰውነት ክብር ይጠበቅ፣ ያልተሸራረፈ ዜግነት ነው የምንሻው ነው መልእክቱ። በዘረኝነት ያላጣነው ነገር የለም። በዘረኝነት ያላጣነው ነገር የለም። ያገኘነው ግን አንዳች ነገር የለም። እኛ ዘረኝነትን ስናቀነቅን in the meantime ሀገራችን እየፈረሰች ነው። ደጋግመን እንዳልነው ዘረኝነት እድሜው በጨመረ ቁጥር የሀገራችን እድሜ እያለቀ ይመጣል። ዘረኝነትን በቀጠልን ቁጥር ዜግነት አልባ የምንሆንበት እድል እየሰፋ ይመጣል። ስለዚህ ይህ ድምጻችን ምንጊዜም ይህ ስኬት እስካልተጠናቀቀ ድረስ እንትን አይልም፣ የሚቆረጥ ነገር አይደለም። ዋናው እንትን አሁን ባነሳው ነገር ከህወሓት መውደቅ በኋላ የለውጡ መሪዎች በጣም በርካታ ተስፋዎችን ሰጥተውናል። እኛ ሱሪ ባንገት አውልቁ ብለን የምናጨናንቅ ሰዎች አይደለም። ምክንያቱም ይገባናል። አገር ውስጥ መሬት ላይ ያለውን እውነት በሚገባ እንረዳለን። ስለዚህ እኛ በሰበብ ባስባቡ ገና ለገና ጥያቄያችን አሁን አልተመለሰም ብለን ትግሉን የምንቃወም አይደለንም። ብዙዎች ለውጡን እንደምንቃወም አድርገው ይፈርጁናል። እኛ ግን ለውጡን የምንቃወም ሳንሆን የምንደግፍ ነን። በዚህ አቋማችን አናፍርም። ኢትዮጵያዊ ካልሆኑ መሪዎች ወደ ኢትዮጵያዊ ወደሆኑ መሪዎች ኢትዮጵያችን ተሸጋግራለች። ችግኝ ደን ከሚያቃጥሉ ደን በሚሊዮኖች የሚቆጠሩ ምናልባትም በቢሊየን የሚቆጠር ደን የሚተክሉ የሚያስተክሉ መሪዎች እጅ ነው ያለችው ኢትዮጵያ። ስለዚህ ጥያቄያችን ይሰማል ብለን እናምናለን። ሀገራችን ከገባችበት ካለችበት ችግር አንጻር ችግሮችን overnight በተለያየ ጊዜ የመፍታት ችግሩ እንደሚኖር ይገባናል። ግን እኛ የምንለው ምንድን ነው? ጥያቄያችን ተገቢውን ክብር ይያዝ፣ ዶሴያችን ከፍ ይበል፣ ዶሴያችን ይደልብ ነው። በቃ ዝም በማለታችን ዘረኝነት ከጎዳን ያላነሰ ተጎድተናል። አገራችንን ወደ ማጣት እየተቃረብን ያለ ነው። ስለዚህ ይህችን ሀገራችንን ለማዳን ዘረኝነት፣ የጎሳ ፖለቲካ እንዲወገድ በጽናት እንሰራለን። ይሄ ግንቦት ሰባት ኢዜማ ምናምን የሚባለው ፍሬ ፈርስኪ ነገር ነው። ሀሳብን በሀሳብ መሞገት ሲያቅታቸው የሚያመጡት ነው። ግንቦት ሰባት እዚህ ጋር የሚያመጣው ነገር የለም። እያንዳንዱ በተለያየ የፖለቲካ ድርጅት ውስጥ ያለ የሌለም እዚህ ውስጥ አለ። ግንቦት ሰባት ውስጥ የመሳተፍ መብት የማንኛውም ዜጋ መብት ነው። እዚህ ቦታ ላይ ግን ዜግነትን አስመልክቶ የተሰባሰብን ሰዎች ነው ያለነው። እዚህ ጋር የምንጮኸው ስለ ግንቦት ሰባት አይደለም። አንድም ቀን ኢዜማን ተከተሉ ግንቦት ሰባት እንደዚህ ይሆናል ብለን አናውቅም። በእያንዳንዷ ቀን፣ በእያንዳንዱ መግለጫዎቻችን፣ በእያንዳንዱ የቪዲዮ ስራዎቻችን፣ በእያንዳንዱ ክሊፖቻችን የምናስተጋባው ነገር ምንድን ነው? የጎሳ ፖለቲካ ይወገድ። ግንቦት ሰባት ኢዜማ ይሄን ነገር አንስቶ ከታገለ እሰየው ነው። እኛ የምንለው የድርጅት ጣጣቸውን ይዘው አይምጡብን። በቃ እኔም ሆንኩ ማንም የድርጅት አባል የሆነ ያንን ይዞ አይምጣ። ይሄ ህዝባዊ ዘመቻ በህዝብ የሚደረግ ዘመቻ ነው። ነገሩን መስመር ከማስያዝ በቀር የመሪነት ሚናም እየተጫወትን አይደለም ያለ ነው። እዚህ ህዝብ የሚመራው እንቅስቃሴ ነው። አንድነት የሚለው ቃል፣ ዜግነት የሚለው ቃል አየሩን እንዲያለብሰው መስኩን እንደ እንጉዳይ እንዲያጥለቀልቀው ነው የምፈልገው።
ባለፉት 30ና 20 ዓመታት ያላጣነው ነገር የለም። ሀገራችን ታይቶና ተሰምቶ በማይታወቅ በታሪኳ ውስጥ አይታው የማታውቀው አደጋ ነው የተደቀነባት። ባሳለፍናቸው ዓመታት እኮ ያየነውን ነገር አይታችኋል። ሰው ተዘቅዝቆ ሲሰቀል፣ ምሁራን በድንጋይ ተወግረው ሲገደሉ ነው ያየነው። ጄል ኦጋዴን ውስጥ ከአንበሳ ጋር ሲታሰሩ ሰዎች ነው ያየነው። በቀደም ደግሞ አለው 20 ሆነው ታስረው ሲፈቱ 20ውም አረገዙ። አንዳቸውም ግን ከማንም እንዳረገዙ አያውቁም። ይህ ነበር ኢትዮጵያ ውስጥ ሲካሄድ የነበረው። የትናንቷ ኢትዮጵያ እግር በመጋዝ የሚቆረጥባት ኢትዮጵያ ነበረች። ብልት ላይ ኮዳ የሚንጠለጠልባት ኢትዮጵያ ነበረች። ያቺ ኢትዮጵያ ዛሬ የለችም። ቢያንስ ተንፍሰናል። የህግ ጥሰቶች ሊኖሩ ይችላሉ። እዚህ አይደለም አሜሪካ ውስጥ፣ እንግሊዝ ውስጥ፣ የትም ቦታ አለ። እንኳን እንደዚህ ባልተረጋጋበትና ባልሰከነበት አሜሪካ በሰብአዊ መብት ጥሰት ትከሰሳለች። እንግሊዝ በሰብአዊ መብት ጥሰት ትከሰሳለች። ዲሞክራሲን አመጣን የሚሉ የሰብአዊ መብት መሪዎች ነን በሚሉ ሀገሮች ውስጥ ሁሉ ይተገበራል። እኛ ችግር ተኮር ትግል አይደለም እያካሄድን ያለን። በወረንጦ እየለቀምን ድክመቶችን የምናነፈንፍ ጸረ ለውጥ ኃይሎች አሉ። ይሄ ለኢትዮጵያ የመጣው የመጨረሻው ድል ነው ብለን ስለምናምን ይሄን ለውጥ ያለምንም ማቅማማት ያለምንም መሸማቀቅ እንደግፋለን። ሌላው የሚነሱ ጥያቄዎች ምንድን ናቸው? ከሚነሱ ጥያቄዎች አንዱ ኢህአዴግ እያለ እንዴት የዘር ፖለቲካ ይወገድ ይባላል? እና ጦርነት ልንገባ ነው ኢህአዴግን ለመታገል? እና ኢህአዴግ እስከሚወድቅ መጠበቅ አለብን ስለ ፖለቲካ መታገል ለመናገር? እንዴት ነው የሚታሰበው ጎበዝ? ኢህአዴግም እያለ ይህን እኮ ለ30 ዓመት ያነገብነው ትግል ነው። አፓርታይድ ይወገድ የሚለው ትግል 30 ዓመት ነው የቆየው። ሌላው የሚነሳው ጥያቄ ፍጹም ጨለምተኝነት ያለበት ጥያቄ ምንድን ነው? ኢህአዴግ ስልጣን ላይ እስካለ ድረስ ዘረኝነት አይወገድም። ለምንድን ነው ላይወገድ የሚችለው? አፓርታይድ እያለ እኮ ነው እዛ ውስጥ የደቡብ አፍሪካ የነጮች የጥቂት ነጮች መንግስት ውስጥ የነበሩ ሰዎች እኮ ናቸው ትግሉን ተቀላቅለው መጨረሻ ላይ የቋጩት። ምንም እንኳን ህዝባዊ ትግል ቢሆንም ውጤቱ የህዝብ ቢሆንም መጨረሻ ላይ ከአገዛዙ በመጣ ቅንነት ነው ያ ነገር የተሰራው። ይሄ እኮ የቅርብ ጊዜ ታሪክ ነው። ሌላው የማይነኩ ህጎች አሉ። በህግ እንዳይታገዱ እንዳይሻሩ የተደነገባቸው ህጎች አሉ። ማን ነው የደነጋቸው? ማን ነው የደነጋቸው? ከኛ የተሻለ ኢትዮጵያ ያለ እንዴ? ከኢትዮጵያ የተሻለ ኢትዮጵያ ያለ እንዴ? እነሱ ጥቂት ሆነው ህዝቡን አፍነው ሳያወያዩ ምን ሳይሉ የወሰኑትን ውሳኔ እኛ ሚሊዮኖች 100 ሚሊዮን ገብተን እንዴት ነው የምናሻሽለው የማንችለው? የእግዚአብሔር ቃል እኮ አይደለም፣ ዶግማ አይደለም፣ ቀኖና አይደለም እኮ የእግዚአብሔር ቃል አይደለም። የማይሻሻል የማይነካ ነገር የለም። ለውጥ ማለት የማይነካው መንካት ማለት ነው። ትናንት የምናውቀው ኢህአዴግ አይደለም ማለት በብዙ ተግዳሮቶች የታጠረ ቢሆንም ኢህአዴግ የትናንትናው አይደለም። ስለዚህ ወገኖች ማቄን ጨርቄን የለም። ዘረኝነት አገርን እያጠፋ ነው። ስለዚህ ሁላችንም ወደፊት መስመር እንምጣ። ሁላችንም እንጩህ። የምንዘምርላት የምንቀኝላት ሀገራችን እኮ ወደፊት አትኖርም። ሀገር አለኝ ብለህ እንዴት ነው ወዴት ነው የምንሄደው? እዚህ ውጭ ያለ ነው እስኪ ወዴት ነው የምንሄደው? ከዛ በኋላ አማራና ኦሮሞ ተብሎ አገር እኮ ራሱ አይኖርም። የአኬልዳማ ምድር ነው የምትሆነው ሀገሪቱ። ስለዚህ በኋላ ከመጸጸት ለመጸጸትም ተጸጽተንም የማይወጣልን ቆጭቶንም ተንገብግበንም የማናሻሽለው ውድመት ነው ሀገራችን ላይ የሚደርሰው። ስለዚህ መንግስት የእኛ ድምፅ በበረከተ ቁጥር ለጥያቄያችን የሚሰጠው ጆሮ ብዙ ጆሮዎች ነው። ጥያቄያችንን በየቀኑ ሳናሰልስ የምንወተውት ከሆነ ድምጻችን የመሰማት እድሉ ሰፊ ነው። ስለዚህ ይሄ የትግሉ አካል የለውጡ መሪዎች ፓርቲያችንን ወደ ህብረ ብሔራዊ እንቀይራለን ብቻ አይደለም፣ ዘረኝነት መጥፎ መሆኑን እየተናገሩ ነው። ከአሁን በፊት በጥቂቶች መካከል ድንበር የለም ክልል እንትን ነው ወሰን ነው ብለውናል። ድንበር በሀገርና በሀገር መካከል ያለ እንትን ነው።
ይሄ ከኢህአዴግ መሰረታዊ መርህ ከወያኔ ህወሓት እንትን በጣም መሰረታዊ የሆነ ልዩነት ያለው ነው። ለምንድን ነው የማይቻለው? ሶማሌ ምድር ለምን ተቻለ? ሶማሊያ ውስጥ እኮ በአሁኑ ሰዓት ማንኛውም ቋንቋውን የሚችል እዛ ሀገር የሚኖር ኢትዮጵያዊ ለምርጫ መወዳደር ይችላል እስከ መጨረሻው የስልጣን እርከን ድረስ የሚል ህግ አውጥተው አጽድቀው ተግባራዊ እያደረጉ ሰው ሶማሊያ ውስጥ የተቻለ ለምንድን ነው? ለምንድን ነው ኢትዮጵያን ሶማሊያ የማናደርጋት? ለምንድን ነው የማይቻል? ኢዴፓ የሚባለው እኮ አጋር ድርጅት ነው። ለምንድን ነው ኢትዮጵያ ሶማሊያ የምንባለው ብሎ በቁጭት ራሱ ሶማሌ ክልል ያሉ ሰዎች ምስራቅ፣ ምዕራብ ጎጃም ተብሎ ቢካፈል ፈቃደኛ ነኝ ብሎ ግንባር ቀደም ሆኖ የተናገረ መሪ እኮ ነው ያለው። ኦጋዴን ነፃ አውጪ ምንድን ነው እያደረገ ያለው? ከዚህ በኋላ በዘር የትኛውም ክልል ሄደን እንሰራለን፣ በዘር አንደራጅም፣ ማንኛውንም ኢትዮጵያዊ እናቅፋለን ነው ያለው። በቃ ይሄንን እኮ ነው፣ ይሄንን ማድረግ እኮ ነው። ይሄ እኮ ኢህአዴግ እያለ ስልጣን ላይ የተደረገ ነገር እኮ ነው። ከአጋር ድርጅት ምናልባት ስለዚህ ለምንድን ነው የማይሆን? የማይሆን ነገር የለም። ከእንግዲህ በታች የማይሆን ነገር የለም። ስለዚህ ጠንክረን እንታገላለን፣ አይዞን እንቀጥላለን። የፈለገ ይሁን የፈለገ እንኳን ህዝብን ይዘንና አንድና ሁለት ሆነን ቢሆን እማንተው ነገር፣ ምክንያቱም እውነት ትክክለኛ አቋም ላይ ትክክለኛ መስመር ላይ ስላለን ወደኋላ አናፈገፍግም፣ እንቀጥላለን። ሁላችሁም ዘረኝነት ውስጥ ያላችሁም አስቡ፣ አገሪቱ የእናንተም ነች የእኛም ብቻ አይደለች። አስቡ፣ ወደ ህሊናችሁ ተመለሱ። ይሄ ጩኸት፣ ይሄ ስድብ፣ ተሳደባችሁ፣ ተራግማችሁ፣ ምን አላችሁ ምንድን ነው? በቃ በስድብ የሚቆም ነገር የለም። እውቁት። ሀገራችሁን የማዳን አካል ሁኑ። እንደ ዘቀጣችሁ አትኑሩ። በቃ ከዚህ ከዝቀት ውጡ። ሞራላችሁን capitalize አርጉ። ጥሪያችን ለእናንተም ነው። እናንተም ወንድሞቻችን እህቶቻችን ናችሁ። እስከ መጨረሻ እስከ መቼ ስንባላ እንኖራለን? እስከ መቼ በዚህ ሁኔታ እንቀጥላለን? ገንዘብ እኮ ነው፣ የበላችሁትን ያክል በልታችሁ በቃ ተቀላቀሉ። ይቅርታ መጠየቅም አለመጠየቅም አያስፈልግም። መምጣት መግባት ብቻ ነው። ወደ ኢትዮጵያዊነት እንቀየር እያልን ነው ያለነው። እናንተም እኛም ያጣነው ኢትዮጵያዊነት። ወደ ዘር ስትሄዱ እናንተም ኢትዮጵያዊነትን አጣችኋል። እኛ መብታችንን ስንከለከል እናንተ ወደ ዘር ስትሄዱ በሁሉም አቅጣጫ ሁላችንም ነው የተጎዳ ነው። ሁላችንም ነን ሀገራችንን ያጣ ነው። ስለዚህ ኑ ተቀላቀሉ፣ ኑ ተቀላቀሉ። በጨዋነት በጨዋ ደንብ በኢትዮጵያዊ ባህል እንወያይ፣ ወደ መሀል እንምጣ። ጨርሻለሁ።
Okay ወንድዬ በጣም አመሰግናለሁ። እዚህ ጋር እንግዲህ ማስወጫው አልታይ እያለኝ እኮ ነው ማለት position ኑ እንትን እያለ ነው ያስቸገረው። አንተ ጋር የመዝጋት እንትን ካለ አንተ ጋር ሞክረው፣ አለበለዚያ እንግዲህ በሆነ መልኩ ወጣ። አንተ ወጣህ፣ አየህ፣ እንደዛ እናንተ ጋር እየሄደ ነው ማለት ነው። ተቃራኒ ነው፣ እኔ ጋር ተሸፍኖብኛል። እሺ በጣም አመሰግናለሁ ወንድዬ። ያው እንግዲህ ብዙ ነገር እሱ ተናግሮታል። እንግዲህ ስድብ የተመረቁበት ነው እነሱ። እንግዲህ ስልጣንም ቢይዙ የስድብ ኢንስቲትዩት ምናምን ይሆናል የሚያቋቁሙት። ምን አይነት ጉዶች እንደሆኑ እኔን እኮ ያን ማህበረሰብ ማላቅ ቢሆን ይገርመኝ ነበር። እኔ እኮ ከምን ውስጥ ተፈልፍለው እንደወጡ እንዲህ አይነት ጉዶች በጣም በጣም ይገርም ነው። ያው ከተማ አስገብቻለሁ እንግዲህ ትከራከረኝ ነው የምትመጣው አውቃለሁ። የአንተ ስድብ ስለሌለው ችግር የለውም። አይ እንግዲህ
Hello፣ ሰላም ጤና ይስጥልን። ይሰማል? መግባት አልፈለኩም ነበረ፣ ግን ዛሬ እንኳን ግን ይሰማል ድምጼ?
ይሰማል ይሰማል።
Okay፣ የሚመች ቦታ ላይ አይደለሁም ያለሁት፣ ከቤት ውጭ ነው። ግን ሀሳቡን አሁን ከኔ በፊት የተናገረውን ሰውና ከዚህ በፊት በጎሳ ፖለቲካን በተመለከተ መልስ የሚባል ነገር በተወሰነ ደረጃ በኦዲዮም በምስልም ሰጥታችሁ ነበርና እዛ ላይ ለሱ መልስ ከመስጠት ጀምራለሁ እና ወደ ዛሬው አጀንዳ እመጣለሁ። እዛ ላይ መልስ ብላችሁ ያስቀመጣችሁት ነገር ለምሳሌ እኛ የጎሳ ፖለቲካ ይታገድ ስንል በህግ ውስጥ እንዲካተት ነው የሚል ደግሞ ሀሳቡን ቀየር ለማድረግ ተሞክሮ የተቀመጠ ነገር አለ። እኔ against እያደረኩ አይደለም፣ ግን በትክክል ጥያቄዎች መስመራቸውን ይዘው መሄድ ስላለባቸውና አንዳንድ ጊዜ ከእናንተ የሚወጡትም ነገሮች ምልህ ብዙም ሊሆኑ ይችላሉ እና ስለዚህ እነዛን ነገሮች ማድረግ ነው የፈለኩት እና የነበረው ጥያቄ የምትጠይቁት ጥያቄ በራሱ contradict ስለሚያደርግ ነው። የምትናገሩት ነገር የምትጠይቁት ጥያቄና መልስ ብላችሁ የምትሰጡት ነገር contradict ያደርጋል። አሁን ከዚህ በፊት የነበረው በህግ ይታገድ ትላላችሁ። Okay፣ በህግ ይታገድ ነው አይደለም? ይታገድ ይታገድ ነው። ስለዚህ የህግ አግባብ ይኑረውና መፍትሄ ያገኝ ነው በህግ አግባብ። ይሄ ይመስላል አማራጭ። ሁለተኛው ግን አሁን ነው በህግ ይታገድ ስንል አማራጭ ማለት እና ይሄን የሚከለክል እና ይካተት ደግሞ አመጣችሁ። ስለዚህ ከጥያቄዎቹ በራሳቸው ትክክል አይደሉም፣ contradict የሚያደርጉት። አሁን ወደ ዛሬ
ድምፅ ያለውን እንትን አይልም። ድምፅ እንትን ስላለ በደንብ አይሰማም።
አይሰማም ድምጼ?
ጫጫታ አጠገብ ጫጫታ ስላለ clear አይደለም።
በጣም በጣም ይጮሃሉ። ድምጼ የምልህ ራቅ ብያለሁ። አሁን ሌላ ሌላ ቦታ ነው ያለሁት ወጣ ብዬ፣ ግን ያን ያህል የሚረብሽ ከሆነ it's okay።
ያው የራስህ እንትን በደንብ ጠርቶ እኔ እሰማሃለሁ፣ ግን የበለጠ ጠርቶ ጥሩ ነው።
አድማጮች
Okay፣ እሺ።
No፣ አድማጮች የማይሰማቸው ከሆነ it's okay፣ ማቆም እችላለሁ። ወይም ካልፈለጋችሁ it's okay።
ሞክር። አይ ችግር ይህንን ነዝናዛ ምናምን ትላለች። እንደዋ ችግር የለውም።
Yeah፣ ለምን መሰለህ?
አንተ ነዛ
Yeah, of course። ለምን ታውቃለህ? እኔ መሰረት አድርጌ የምናገረው የምታነሱት ጥያቄ አግባብ ይኑረው የሚል አመለካከት ስላለኝ ነው።
አይሰማም እየተባልኩ
ጥያቄው ስለዚህ መስተካከል አለበት።
ሌሎቻችሁ ሳይሰማ
Yeah, hello, I think ይሰማል እኮ አሁን already ቆሟል። ድምፅ የለም።
ሂድ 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 ሂድ፣ እሺ ቀጥል የሚል ሰማሁ።
ምንድን
ይሰማል ማለት ነው።
Okay፣ ዋናው ነገር ምንድን ነው? የኔ ሙግት ሀሳብ ያለው ሰው ካለ፣ challenge ሊያደርግ የሚችል ካለ ሀሳቡን challenge ማድረግ ነው እንጂ ጥያቄው ወይም ደግሞ ሀገር እንደውም ሌላውን ነገር ትሆን አሁን የተናገረው ልጅ ለምሳሌ ሱሪ ባንገት አንልም ይላል። የጎሳ ፖለቲካ ሀገራችን ውስጥ ችግር አለው ይላል። ዛሬ ግን መልስ አንፈልግም ይላል። ጥያቄው በራሱ contradict ያደርጋል። ችግር ውስጥ የከተተው እኮ ይሄን ጥያቄ እንጠይቅ ያደረገን እኮ ችግር ስላለ ነው። እንደገና ደግሞ ሱሪ ባንገት አንልም። ሱሪ ባንገት ካላልክና አሁን ካልሆነ ሀገሪቷን እንዴት አድርግ you see አንዳንድ ጊዜ ራሳችን ወይ የምንናገረውን ነገር ወይ የምንጠይቀውን ነገር contradict እንዳያደርግ clear የሆነ stand ይዞ እንዲወጣ ማድረግ አለብን። ሱሪ ባንገት አንልም ምን ማለት ነው? ሱሪ ባንገት የማትል ከሆነ ጥያቄው መጠየቅ የለብህም ዛሬ። So መንግስት እንዲፈልገን ቶሎ መፍትሄ እንዲሰጠው የምንፈልገው እኮ ሀገራችንን ይሄ አካሄድ ችግሩ ስለከተታት ነው። ጥያቄውን እንጠይቃለን፣ ግን መልስ ምንም ችግር የለብንም። What does it mean?
አይደለም መልስ ምንም ችግር የለም አይደለም።
So
አይ ይሄ ለአንተ እኔም ስለማምንበት ነው።
ማለት ነው ይሄ
እኔም ስለማምንበት ነው መልስ የምሰጥህ እዚህ ጋር። እኔም እሱ ልጁ የተናገረው ወጥቷል።
ረዳኝ ማለት
ሱሪ ባንገት አንልም የሚለው መንግስት ጋር ያለበትንም ችግር እንረዳለን።
ምን ማለት
ከዛ አኳያ ነው ከዛ አኳያ
that means That means አሁን ጥያቄው ቶሎ እንዲቆም የምንፈልግበት ምክንያት ቶሎ አሁን እንዲቆም የምንፈልግበት ምክንያት
እንፈልጋለን፣ ግን መንግስት ራሱ ፈልጎም ራሱም እኮ እንደሚፈልግ መንግስትም ነግሮናል። መንግስትም ነግሮናል።
ምኑ መንግስት መንግስት ምን ፈልጓል?
መንግስት ራሱ የአማራ የኦሮሞ የምናምን የሚል ፓርቲን ከአሁን በኋላ አይኖርም እንለውጣለን ብሏል። ያ ማለት ግን ኦህዴዶች ሙሉ ይፈልጋሉ ወይ ህወሓት ይፈልጋሉ ወይ ምናምን እኛ አርቀን ነው የምናስበው። ያንን ነው እየተናገረ ያለው። ስለዚህ ውስጣቸው ያለባቸውንም ችግር ስለምናቅ
እነሱ እኮ አንደኛ Misconcept አድርጋችሁ የዶክተር አብይን ሀሳብ የተረዳችሁበት angle ራሱ perspective ትክክል አይደለም። ላስረዳህ እኔ ምን እንዳለ አብይ ስማኝ በደንብ። አብይ ያለው አራት ፓርቲዎች ናቸው፣ አማራን፣ ደቡብን፣ የምታውቁትን ስም እነዚህ ፓርቲዎች ወደ አንድነት ይመጣሉ ነው ያለው። ገብቷል። ቅያሬ ሲባል ግን አሁን የሚቀየረው ለምሳሌ ሌላ ስም ይዞ ሊመጣ ይችላል። Structure ኡ ግን still እንዳለ ነው። የሚከተሉት አብዮታዊ ዲሞክራሲ ነው። There is nothing change እኮ የለም። አሁን እናንተ ያልገባችሁ ምንድን ነው? የአማራ ፓርቲ ይቀራል ምናምን ይቀራል። Okay፣ ስም ቀይረው የሆነ ፓርቲ ሆኖ አንድ ፓርቲ ሆኖ ይመጣሉ። So still የመጡበት መንገድ ስም ከመቀየር ውጪ stand ኡ still there። So which አሁን ለውጥ የምንለው ነገር መንግስት ተስፋ የምትሉት ነገር
አስጨርሰውና አስጨርሰውና ስጠኝ ብሎኛል።
ይደውል። እኔ በስልክ፣ እሱ በስልክ፣ አንተ በዚህ ያው በተወሰነ እንትን እ?
Please፣ እኔ Complete የሚናገረው ነገር contradict ስለሚያደርግ እርስ በራሱ።
አስገባውና ከራሱ እንግዲህ እሱኑ ስላልክ ከራሱ ጋር እንትን እልሃለሁ። ወንድዬ ደውልልኝ በ Messenger።
አስገባው።
ችግር የለም። አዎ ይገባል።
እና ምንድን ነው መሰለ ወግድ፣ እንደዚህ አይነት እንቅስቃሴ እኔ አሁን እናንተ እንደው ብዙ ሰው ተሳተፍ በምናምን ትሉታላችሁ እንጂ really ምልህ ያው የምናውቀው ነው። ዞሮ ዞሮ ግን ብዙ ሰው እንዲካተትበት ማድረግ እንችላለን። ብዙዎቻችን ብዙ ስራ መስራት እንችላለን በዚህ ጉዳይ ላይ። ጥያቄው መሰረታዊ ግን አለበት። ይሄ ጥያቄ አይደለም። ጥያቄው የኢትዮጵያ ይኸውልህ፣ ለኢትዮጵያ የፈተናት መዋቅራዊ ችግር ነው። በህግ መታገድ ምናምን የሚባለው አይደለም። መሰረታዊ የኢትዮጵያ ችግር
ይሰማል። እሱ አዎ፣ እሱ ስማውና ስትገባ እንትን እንላለን።
So ይሄንን ነው address ማድረግ ያለብን። መንግስትን challenge ማድረግ ካለብን፣ ሀገራችንን የምንወድ ከሆነ መሰረታዊ የሆነ ኢትዮጵያን የፈተናትን structure ኡን ነው እንዲቀየር ትኩረት ሰጥተው እንዲሰሩበት focus ሆነን መስራት ያለብን። Otherwise ቀስ በቀስ ህጉ ይስተካከላል፣ ሀገራችን ተስፋ አላት ምናምን። ይሄ ዝም ብሎ ለፖለቲካ ፍጆታ የምንናገረው ከፖለቲከኞች የለመድነው ንግግር ነው። እንዲህ አይነት ንግግሮች ግን አያሻግሩንም። I'm telling you the truth። በቃ በምንም ታምር አያሻግሩንም። እንዲህ አይነት concept ካላችሁ ይሄ concept ስህተት ነው ነው። ይሄ fact ነው። ዛሬ እኮ የምናሽሞነሙነው ፖለቲካ መኖር የለበትም። ገጦ ፈጦ የመጣ እውነት አለ። ኢትዮጵያ የምትፈልገው ልንገር አይደለም እንደ ዶክተር ደረጀ ዘለቀ አይነት አንቂ ሰዎች፣ ማህበረሰብ አንቂ ሰዎች ትፈልጋለች። አሁን ያጣነው እሱን ነው። ማህበረሰባችን የሚፈልገው ያንን ነው። ይሄ ባልሆነበት ሁኔታ ግን የጎሳ ፖለቲካ ይታደግ፣ እንደዚህ እንበል፣ እድሜ ቀስ እያሉ እንደዚህ፣ ይሄ ሀገራችንን የባሰ ቀውስ ውስጥ እንደሚከታትና ከችግር እንደማንወጣ መረዳትና መገንዘብ አለባችሁ። ለዚህ ነው እኔ strictly እናንተን የምሞግተው።
እሺ ተናግረሃል መሰለኝ። ወንድዬ ሰምተሃል። Okay፣ ወንድዬ ደግሞ ቀጥል። Okay።
በመጀመሪያ ደረጃ ሀሳባችንን በትክክል ያልተረዳው አንተ ነህ።
አው
እኔ
አውቃለሁ። ያ ሰው ከምትለኝ በስሜ መጥራት ይችል ነበር።
እሱ important አይደለም።
እና የጎሳ ፖለቲካ ይወገድ የሚለው አቋም ይዘን ስንሄድ ነግሬሃለሁ። አፓርታይድ ለ30 ዓመት ነው የተቀነቀነው ብያለሁ። Overnight የሚሆን ነገር እንደሌለ ታውቀዋለህ። ልብህ ያዘ።
ምኑ ነው overnight? አሁን overnight የሚሆን አሁን እኮ ይኸውልህ፣ okay አውራና
አንተን እንድትናገር ከተማ ስለፈቀድን እሱን አታቋርጠው።
አንድ ነገር ላይ ብቻ ያተኮረ አይደለም። ህዝባችንን mobilize የማድረግና በአንድነት ላይ የማሰባሰብ ነው። ካነበብከው ሁሉንም ማለት ነው። በቁንጽል አታምጣው። ዘረኝነት እንደማይ ህዝቡ ማሳመን ነው። ይህ ሀሳብ የበላይነት ይዞ እንዲወጣ ማድረግ ነው። እነዚህ ሰዎች ኢህአዴግን አንድ እናደርጋለን ሲሉ ኢህአዴግን ብቻ አይደለም አጋር ድርጅቶችን ማካተን ሀገራዊ የሆነ ፓርቲ እንመሰረታለን ነው ያሉት። Okay፣ ይህንን ነው ያሉት። ቆንጽለህ ነገሩን አንተ አብይን እንደማትደግፍ አውቃለሁ፣ መብት ነው። ግን በዚህ ደረጃ አይደለም፣ አንተ እንዳልከው አይደለም። ደግመን ደጋግመን ሰምተነዋል። እነዚህ ሰዎች ዘረኝነት እንደሚጸየፉ አሳይተውናል። እነዚህ ሰዎች በሺዎች በመቶዎች የሚቆጠሩ እስረኞችን ፈተው አሳይተውናል። ይሄ የነበረው ኢህአዴግ ነው ብዬ አላምንም፣ እኛም አናምንም። እነዚህ ሰዎች ከምንጠብቀው በላይ ተአምር ሊመጡ የሚችሉ
ኢህአዴግ የነበረው ኢህአዴግ ካልሆነ ማን
ኢህአዴግም ውስጥ ሆነን ለውጥ ይመጣ ይችላል።
Clear እያደረግህ
ጠቀስኩት ሶማሌ ክልል ውስጥ የተደረገው ምንድን ነው ብዬ ነገር
ከተማ አንተ ደግሞ ቀጥሎ ፈቅድልሃለሁ።
አዳምጠኝ።
እየተናገረ አታቋርጠው።
Okay.
እሺ ወንድዬ።
Overnight የሚመጣው ደረጃ ያልከው ማንም የሚያመጣው ነገር የለም። ምንድን ነው የሚሰራው? አሁን በአሁኑ ሰዓት ይህን የጎሳ ፌዴራሊዝም ወይም ህገ መንግስት የሚችሉት ምንድን ነው ሊፈጠር የሚችለው? አሁን ይሄ ጠፍቶ ነው? ይሄ ለማንነት ሰው የሚጠፋ ነገር ነው? እንዴት ነው ሱሪ በአንገት አውልቁ የምንለው? እንዴት ነው overnight የሚፈጠረው ይሄ ነገር? ነገ ተነስተው ምክር ቤት ሰብስቦ ይሄን ነገር ይችላል ብለህ ታስባለህ? የአካባቢውን ምን ያህል ይቺ ሀገር በዘር እንደተበከለች ታውቃለህ? በሚሊዮኖች የሚቆጠሩ ሰዎች ውስጥ ይሄ የዘረኝነት ይሄ በዘር ላይ የተመሰረተ እንትን crystallize ሆኖ እንደሰረጸ ታውቃለህ? ምን ሊፈጠር እንደሚችል ጠፍቶ ነው? ኢትዮጵያን አታውቃትም ማለት ነው በዚህ ደረጃ። ስለዚህ ከዛ በፊት መሰራት ያለባቸው ስራዎች አሉ። አዎ ህዝብ ላይ መሰራት አለበት። ሀሳብ ላይ መሰራት አለበት። እኛ እየሰራን ያለነው ሀሳብ ላይ ነው። አፓርታይድ ነግረናል። አፓርታይድ 30 ዓመት ሙሉ አጀንዳ ሆኖ ኖሯል። ይሄንን ዓላማ የሚደግፍ ሰው በቅንነት መጥቶ መቀላቀል ነው፣ ዘረኝነት ማውገዝ። አሁን አማርኛ መሰንጠቅ ላይ አይደለም ችግራችን እኛ። በዛ ላይ የፖለቲካ ትርፍ ምናምን የሚባለው ነገር ከፖለቲካ ጋር የሚያያይዘን ነገር የለም። አንተ ልትፈርጀን ትችላለህ፣ ሌሎች ሊፈርጁን ይችላሉ። እኛ ግን አይደለም እያለ ነው። እኛን ከመስማት ግምትን ማስቀደም አይሰራም። ዘረኝነትን የምታዩት ከሆነ ዘረኝነት ይውደም በልና ና በተሳካ ጊዜ ይሳካል። አስተሳሰቡን እንቀይረው፣ join us፣ ተቀላቀለን እና የሚታረም ካለ ነገር አርም። እኛ ግን አባባላችን እንደዛ ነው። ጠቅላይ ሚኒስትሩ የሚያሉት አራት ድርጅቶች ዋህደው አይደለም፣ ከአጋር ድርጅቶች ጀምሮ ህብረ ብሔራዊ ድርጅት ይመስረታል ነው ያሉት። ምንም ማጣመም ማወላገድ አለ። ይሄ የተመዘገበና የተጻፈ ያለ ነገር ነው። ነገም ከነገ ወዲያም ልናቀርበው የምንችል ልናፍርበት የማንችለው document ነው። ከዛ ውጭ ግን አቶ ደረጀ አቶ ከሌ ብለህ ስለምደግፈው ብቻ እዚህ ጋር forward አድርገህ ማምጣቱ ምንም ጥቅም የለውም። አንድና ሁለት ቀን የተናገረ ሰው ያውም ስለ እንትን የሀገሪቱ ሁኔታ ያለ አገናዘብ ሰው ኢትዮጵያን ይመራታል ብትለኝ እኔም እኮ ልጠራልህ እችላለሁ። የምደግፈውን ሰው ከሌ ነው የምለው። እኛ እኮ ኢህአዴግን እንደግፈዋለን ማለት ኢህአዴግን እንደግፋለን ማለት ምርጫ ቢኖር እንመርጠዋለን ማለት አይደለም። አሁን ባለችበት ሁኔታ ግን አገሪቱን ሊያስተዳድር የሚችል እሱ ብቻ ነው። ይሄ ሀቅ ነው። ከልብ በቅንነት ላየው ሰው ሀቅ ነው። ማነው ይህችን ሀገሪቱ ሊያስተዳድራት የሚችለው? የጭንቅላት ጉዳይ አይደለም፣ የአቅም ጉዳይ አይደለም፣ የሌላ ጉዳይ አይደለም። ማን ነው well organized ሆኖ በዚህ ሰዓት ሰራዊቱን ክልሎችን መምራት የሚችል ማን ነው?
Yeah.
ይህን እውነት አሁን ከህሊና ጋር ነው የመማከሪያ ጉዳይ። ከህሊና ጋር ተማከር። ከወንድ ጋር ከምትከራከር ከህሊና ጋር ተማከር። ግን ሀሳብ ይዘን ስንመጣ ተከተለን ወይም ተው። አቋምህን አውቀዋለሁ። በምንም መንገድ ምንም ብንል ደግፈን እንደማይችል አውቀዋለሁ። ግን ከ context ኡ ውጪ ያሉ አቀራረቦችን አስተካክል። ለህሊና ታዛዥ ሁን። በቃ ሀገራችን በዘር ተበጣጥቃለች። በጣም አደገኛ ሁኔታ ነው ያለው። ያ ነገር መርገብ መስከን አለበት። ቁጭ ብለን መወያየት አለብን ብለን አስቀምጠናል። ቁጭ ብሎ ሁሉም በቅንነት በጨዋነት ሲከራከር ይወያይ የሚል ነገር አስቀምጠናል መግለጫችን ላይ። አዎ፣ ሀገሪቱ ለማዳን ሁሉም ባለድርሻ ቁጭ ብሎ መወያየት አለ። እንደ አቋም ደግሞ የዘር ፖለቲካ ካልተወገደ ይሄ ነገር አይወገድም። ተወያይቶ በዚህ ነገር ላይ መስማማት አለ። ይሄ ነው። ይሄንን ነው ያለው። መንግስት ላይ ብቻ ሳይሆን ህዝብም ላይ ነው፣ አስተሳሰብ ላይ እየሰራን ያለ። ጨርሻለሁ።
ከተማ ቀጥል።
አሁንም አንድ ነገር correct ከማድረግ ነው የምጀምረው። ምክንያቱም አንተ በፈለግከው መንገድ ብቻ ነው እየተረዳ ያለሁት። እኔ ግን አድማጭ ስላለ የሚመዝነው አድማጭ ነው። የምናገረውን ነገር የማስቀምጠውን ነገር የሚመዝነው አድማጭ ነው። ግን አሁን አንተ ምንድን ነው ያስቀመጥከው? ለምሳሌ ዶክተር ደረጀ ዘለቀን ስናገር ማህበረሰብ አንቂ ስለሆኑ ነው የተናገርኩት እንጂ ስለምደግፋቸው አይደለም። አላቃቸውም። ግን አሁን ኢትዮጵያ የሚያስፈልጋት እንደዚህ እውነትን ረገጥ አድርገው የሚናገሩ ማህበረሰብ የሚያነቁ ሰዎች ያስፈልጉናል። በዚህ ጊዜ ያገኘኋቸው አንድ ሰው እሳቸውና በጣም ጥቂት ናቸው። በመጀመሪያ ደረጃ ሊጠቀሱ የሚችሉት ሰው ግን እሳቸው ናቸው። ቅድም እንዳልከው የወቅቱ ሁኔታ ላይ ያገናዘበ ንግግር ይናገራሉ ምናምን ምናምን። እሱ ፖለቲካን በደንብ በቅጡ ካለመረዳት የሚመጣ ችግር ካልሆነ በስተቀረ ትክክለኛውን የኢትዮጵያን ችግር አሁን ያለውንም ችግር ተገንዝበው የሚናገሩ መፍትሄውንም ደግሞ የሚያስቀምጡ ሰው ናቸው። መስማት ይቻላል። እሱ ማህበረሰቡ የሚሰማቸው ሰው ናቸው። የሚናገሩት ነገር በሙሉ ያስቀመጡት ያለውን ስጋት ስጋቱን ብቻ ሳይሆን ደግሞ መንግስት ማድረግ ያለበትም ነገር ቁጭ የሚያደርጉ ሰው ናቸው። ስለዚህ ከዚህ አኳያ እኔ ማህበረሰብን የሚያነቁ ምሁር ናቸው ብዬ ስለማስብ በግሌ ለዚህ ነው mention ያደረኳቸው።
Come to the point, come to the point. ወደ ነጥቡ ና።
No ቆይ፣ አሁን አንተ ቅድም እንዳልከው ለምሳሌ አሁን ሀገር ውስጥ ያለውን ሁኔታ ሀገሪቱ ያለችበት ሁኔታ አላገናዘቡ የምትለው ምኑ ነው ያልተገናዘበው? አሁን እኮ ችግሩ እናንተ ጋር ያለው ችግር ምን እንደሆነ ታውቃለህ? ብዙዎች
ነገር ልመልስልህ እዚች ጋር።
አስጨርሰው አስጨርሰው።
ላስረዳ፣ ችግሩን ላስረዳ።
እኔም አላገናዘብም ስለምል ነው። Okay ቀጥል።
አሁን No፣ አሁን ያለውን ችግር ላስረዳ። አሁን ችግሩ ሰዎች እኔ የለውጥ ስካር ላይ አይደለሁም። አየህ፣ ለዚህ ነው clearly የምናገረው። እኔ አሁን የለውጥ ስካር ላይ ያለ ሰው okay ከስካሩ እስኪወጣ ድረስ ብዙ
ስካር ግን ብዙ አይነት ነው። የዘረኝነት ስካር አለ፣ የለውጥ ስካር አለ። እሱንም ከግምት ውስጥ እናስገባና ቀጥል።
Just የፈለግከው ልትል ትችላለህ። እኔ እንደዛ አይነትም አይደለሁም። እኔ ከየትኛውም side አይደለሁም። ነፃ ንጹህ ኢትዮጵያዊ ነኝ። ግን ብዙ ሰው የለውጥ ስካር ላይ ስለሆነ ኢትዮጵያ ውስጥ what's going on የሚለው ነገር እየተካሄደ ያለው ነገር clearly አልገባውም። እኔ ግን በደንብ ገብቶኛል፣ አይቼዋለሁ። ስለዚህ አሁን ወደ ሀሳቤ ልምጣ። ዋናው ነገር ምንድን ነው? ብዙ ሰው የሚያስበው ይሄ የለውጥ ኃይል ኢትዮጵያን ሊያድን የመጣ ነው ብሎ ያስባል። እኔ ግን በተጻራሪ ነው የማስበው። ለምን? የለውጥ ኃይሉ መሬት ላይ የሚሰራቸው ስራዎች ሀገሪቷ እንደ ሀገር እንድትቀጥል የሚያደርጉ አይደሉም። የሚያወጣቸው ነገሮች በሙሉ፣ በሚዲያዎቻቸው የሚናገሯቸው ነገሮች በሙሉ፣ prime minister ኡን ጨምሮ የሚናገሯቸው ነገር በሙሉ የድለላ ካልሆነ በስተቀረ Realistic የሆነ የኢትዮጵያን መሰረታዊ ችግር የተረዳ አይደለም። ይሄንን conscious ሆኖ መስማት ማየት ያስፈልጋል። የ conscious ኣችን ሁኔታ ልዩነት ስላለው ሰው የሚረዳበት፣ አንዳንዱ ሰው ጥሩ ንግግር ይሰማል፣ ዝም ብሎ ደስ ይለዋል፣ ያስደስተዋል፣ ሀሴት ያደርገዋል። ገብቶሃል? የብዙ ሰው ችግር እዛ ጋር ነው ያለው። እኔ ደግሞ ጥሩ ንግግር ሀሴት የሚያደርገኝ ሰው አይደለሁም። Realistic ሆን ነኝ እኔ። መሬት ላይ ያለው ነገር ምንድን ነው? እነዚህ ሰዎች የሚነግሩን ነገር really ኢትዮጵያን እንደ ኢትዮጵያ ወደፊት ሊያስኬድ የሚችል
አሁን በዶክተር ደረጀ ምናምን እኛ እሱ ጉዳያችን አይደለም።
ዶክተር ደረጀ ለምንድን ነው የደገፍካቸው?
እኔ ያ ጉዳያችን አይደለም። ወደ ጎሳ ፖለቲካ እንምጣ። እኔ ለውጥ ለሚለው ምንም ለውጥ የለም ምናምን የምትለው ዶክተር ደረጀ ራሱ ከምናምን ከአልጋ ስር ከምናምን ወጥቶ የሚያወራው ለውጥ ስላለ ነው። ሌሎችም ለውጥ የለም የሚሉት እስክንድርን ምሳሌ ልጥቀስልህ። እስር ቤት ነበር። Maybe የሚጠይቀው ሰው በሳምንት አንድ ቀን ምናምን ያገኘው ይሆናል።
አንተ
ወጥቶ አሁን ግን አዳራሽ ይከልከል ምን ይከልከል፣ ቢያንስ ግን ጎዳና ላይ ወጥቶ ያወራል።
እስቲ ወግ ጠይቅ። ያን ቆይ
ግን ለውጥ የለም ይላል። እንዲህ እንዲህ አይነት ነገር ብሎ ፍን ብሎ ነገር
ቆይ ወግድም መስመር ሰው ቆይ ማለት ምን ማለት ነው? አንተ ለውጥ ብለህ የምትረዳው መጀመሪያ ለውጥ ምን ማለት ነው? ለውጥ ብለህ የምትለው ነገር ምንድን ነው? እስኪ አስረዳኝ። ከዛ እኔ አስረዳሃለሁ perspective።
እንዴ ለውጥማ ብዙ በአንድ ጊዜ perfection የለም።
እኔ እድል ስጠኝ፣ እድል
አይ ዘርዝር ይሄ ብለህ
ለውጥ ምንም ይሄ ነገርኩህ እኮ እስክንድር ምሳሌ በሳምንት ወይ በወር አንድ ቀን
ምንድነው እዚህ ላይ ምንድነው ይሄን ያህል አመት ውስጥ ቁጭ ብለን ለውጥ እንደሌለ ያላወቀ ሰው የፈለገውን ነገር ብነግርህ አታውቅም።
በቃ ነው። እኔ በዚህ
No እንደዛ
ጉዳይ
ደረጃ የጨፈነን ዶክተር እኔ እንትን ነው
ከማለት
እንደፈለገ ለውጥ ቢልህ ታምናለህ ብዬ አልኩህ።
ብትለኝ አልሰማም። ያንን
ማን ወንድሜ እንደዛ ከማለት ሞግተኛ አልኩ እኮ። እስቲ አሁን አንተ ለውጥ ህዝብ ይፍረደን። ለውጥ የምትለውን ነገር አንድ ሁለት ብለህ ጥቀስልኝ። ከዛ በኋላ እኔ ደግሞ
ነገርኩህ እኮ አሁን እኔ የእሱን ተወውና እኔ በትንሹ ልንገርህ።
ምንድን ነው እሺ ለውጥ?
እስክንድር ጋር እንሂድ። አንዱ ለውጥ የለም የሚለው እስክንድር ነው።
እሺ
እስክንድር በምን እንደታሰረም ይታወቃል።
ያ
ከእስር ቤት ወጥቶ ቢያንስ ማን እንዳስፈታውም ይታወቃል። አሁንም ወጥቶ እንደ ልቡ ይናገራል። Maybe አዳራሽ ምናምን ተከለከልኩ ከሚለው ውጭ እንደ ልቡ ይናገራል። እንደ ልቡ ግን ለውጥ የለም ይላል።
እሺ
ግን ለውጥ የለም ይላል። አሁን የምትለው ዶክተርን እኔ ወደ ህዝብ ወደ ምናምን አልሄድም። በወያኔ ጊዜ እንኳን ሊተነፍስ አልጋ ስር ተወሽቆ የሆነ ያደርግ ይሆናል። አሁን ይኸው እንደ ልቡ ይናገራል።
ታውቃቸዋለህ?
አዲስ አበባ ላይ ቁጭ ብሎ ነው እንደ ልቡ የሚናገረው።
ቆይ አልጋ ስር ታውቃለህ? በፊት የት እንደነበሩ ታውቃለህ?
እስኪ አይደለም አንድ የተናገረውን ነገር ከወያኔ አሁን እንትን ከማለቱ በፊት አንድ እንደው ያደረገውን የጻፈው እንትን ያለውን ነገር አውጥተህ አሳየን።
እሳቸው ትከታተላቸዋለህ? ትከታተላለህ? ጽሁፋቸው ቆይ አይደለም ታውቃቸው አሁን ዛሬ
ምሳሌ ነው ያልኩህ። ሌሎችም ብዙ እንትን አለ።
ሌሎች
ታዲያ
ለማንኛውም ይህንን ክርክር ትተን ወደ ጎሳ ፖለቲካችን እንሂድ። ይህ የሚያሳምን ጭፍን ብሎ የሚካሄድ ነገር ማንንም ሊያሳምን
Okay አሁን ለምሳሌ
በቃ ካልመሰለው እኮ
አይችልም ለማለት ነው።
ለውጥ
join አለማድረግ ይችላል። በቃ የሁለት ሰዎች ውይይት ብቻ ሊሆን አይገባም።
አሁን ለምሳሌ ቆይ አሁን ስለጠየኩኝ ለውጥ ማለት ምን ማለት እንደሆነ የኔ perspective ልንገራችሁና እንጨርሳለን።
ሌሎች አሉ። አለመቀበል አለመቀበል መብት ነው።
ለምሳሌ አሁን ለውጥ የምትሉትን ነገር በደንብ አድርጋችሁ ስሙኝ ላሳያችሁ። ኢትዮጵያ ውስጥ ለውጥ መጣ የሚባለው ነገር አሁን እነዚህ ኃይሎች ሲባሉ ቆይ
በግል እናወራለን።
በቃ ከጉዳያችን ውጭ አንሂድ።
ሌሎችን የሌላ ፕሮግራም አታውቅብንና
በቃ እንትን እኛ ስለ ጎሳ ፖለቲካ ነው፣ አለመደገፍ መብት ነው።
No
መቃወምም ወጥተህ live ምናምን እየሰራ መቃወም መብት ነው።
that's why
እኛ ግን ህዝብ ይከተለናል የሚል እምነት አለን።
no
በጣም ጥሩ መንገድ ላይ እንዳለን ይታወቀናል። እንኳን ህዝብ ራሱ ወያኔ ማለት ኢህአዴግ ራሱ ይቀላቀለናል የሚል እምነት አለን። መንገድ እያየንበት ነው። በጥሩ ጎዳና ላይ እየሄድን ነው። ያው ወደ እንትን ከአርስታችን ወደ ሌላ መስመር መሄድ አንችልም።
ስራችንን
ወደ ስራችን እንግዲህ ወጥታችሁ እናንተ በምትሄዱት መንገድ የሚያዋጣችሁ መንገድ ስሩ።
ስለዚህ ሳይቀር ያለው አማራጭ ይሄ ሶል መልስ ሳይኖር ሲቀር ሰዎች ምን ያደርጋሉ መሰለ? ያባርሩሃል። That's all you know። እኔ ሀሳብ ይዤ ነው የተነሳው።
በቃ አንተ አሪፍ መንገድ ነው የምትለው አለ አይደል? በራስ መንገድ ሂድ። በቃ እኛ አሪፍ መንገድ እንደሆነ በየቀኑ እየገባ ተመሳሳይ ነገር ብታወራልኝ ጭፍን ያለ እንትን ብትለኝ አልቀበለውም።
እኛማ
ለዛ ነው
Bright ነገር የለውማ የምታነሱት ጥያቄ bright future እንደዚህ bright የሆነ ነገር ተስፋ የሚሰጥ ነገር አይደለም ነው የምልህ። ለዚህ እኮ ነው ይሄንን ማወቅ ያስፈልጋል በደንብ።
አይንን ከጨፈንክ ምን bright ነገር ይታያል?
ሳይሆን መፍራት ሳይሆን ህገ መንግስቱ እንዲቀየር ስሩ።
አይኑን የጨፈነ ሰው እኮ bright ነገር አይታየውም።
ያ ነው መፍትሄው። Otherwise ይሄ ዝም ብሎ እንደው የለመድነውን አይነት አካሄድ አይጠቅመንም ነው። በቃ አለቀ። Strictly ትግል ከሆነ ያለው የሚነካውን issue መምጣት
Okay፣ አንተ ይሻላል በምትለው በምታውቀው ነገር እንትን በል፣ የራስን መንገድ እንትን በል። መተህ በየጊዜው ተመሳሳይ ነገር ልታወራ እኔ እንደው ምን ሌላ የተለየ ነገር የምታመጣ መስሎኝ ነበር እንትን ያልኩት። ምንም አይሰራልንም፣ አንተማመንም በዚህ ስለማንተማመን።
ይኸውልህ እኔ ለጠየቅኩት ጥያቄ ህግ መሰረትን አትርሼ እንደዚህ እንደዚህ ነው ብዬ አንቀጹን ጠቅሼ ከነሳሚ ጋር በደንብ አድርገን ተነጋግረናል።
ሳሚም ሀሳቡን ወስዷል። ከህግ አኳያ ይሄ ጥያቄ ሊመለስ እንደማይችል ግን ምንድነው ይሄንን ነገር መልስ ብላችሁ ያመጣችሁት ነገር ትክክል አይደለም።
ይኸውልህ ልፋትም ከሆነ እኛንን የምንለፋው አይደል?
መልስ
እኛንን የምንለፋው መንገዳችን ላይ ምንም አትሰሩም።
ይሄ ነው ብሎ መልስ የሚሆነው እንጂ
ልፋትም ከሆነ እኛንን እኮ የምንለፋው። ስለዚህ አንተን ልፋ ያለ የለም፣ እኛንን የምንለፋው ልፋትም ከሆነ ማለት ነው። እኛ ግን ጥሩ ነገር ይታየናል። ለዛ ነው እንደሚያዋጣ ስለምናቅ ስላመንበት ነው።
Go ahead, okay, thank you very much ስለሰጠኝ እድል።
አመሰግናለሁ። Okay, thank you።
Okay፣ የልጆች ጨዋታ። Yeah, let me finish.
Exit እንትን ትልኝ ከአንተ ጋር ትወጣልኝ ከተማ። እሺ ወንድዬ፣ hello ወንድዬ አለ? Connect ሆነ እንዴ? አንድ ጊዜ ቆይ፣ አንዴ ከ Bluetooth disconnect ሆኗል።
እያየህ
እሺ አሁን ቀጥል ወንድዬ። ወጣ እንዴ? ወንድዬ ልደውልልህ ነው እንግዲህ።
አቤት አቤት።
አይ ገብታል ገብታል። ምን ያልጨረስከው ነገር አለ?
ነው ወጥቷል።
አይ እሱ ወጥቷል። አይ በቃ ይብቃን። በአንድ አይነት ነገር ተመሳሳይ ስለ ዶክተር ደረጀ ምናምን መከራከር ያለብን አይመስለኝም። እንትን ያልጨረስከው ነገር ምናምን ካለ የሆነ መልእክት።
አሁን ማን ነው ያለው? ወጥቷል እሱ።
እሱ ወጥቷል ወጥቷል ወጥቷል። አይ ያው ተከታታዮች አሉ።
በቃ ዘመቻውን የዘመቻውን መንፈስ አይቀበልም።
የዚህ
ስለዚህ ሌላው ቀርቶ በትንሹ ነገር እንኳን በኢትዮጵያ ውስጥ ለውጥ መኖሩን አያምንም። ስለዚህ ይህንን ነገር ለማደናቀፍ የሚገቡ ሰዎች ጋር ለመወያየትና ሰጥቶ ለመቀበል ከሆነ ሀሳቡን ገልጾ መውጣት፣ Otherwise ግን እንደዚህ አይነት blind የሆነ እንትን ካለ substance እንደሌለው ነገር ጊዜያችንን አናባክን።
ለመወያየትም አይቻልም። እኔም ያንን ነው በዚህ ደረጃ ይኸውልህ
ሌሎች አሉ እየጠበቁ ያሉ፣ እነ ስዩም ያሉ ሌሎች አሉ፣ አስገባቸው።
አይ እኔም አይለመደኝም እኮ በዚህ ደረጃ የጨፈነን ሰው ምንም በምንም ልትተማመን አትችልም። እንግዲህ እሺ።
በቃ ቀጥል፣ ወደ live ቀጥልሽ።
አይ ለማንኛውም ስዩሜ አለ እንዴ ወይ ሳሮን መልእክት ካለች ሳሮን እንትን ማለት ትችያለሽ። ሳሮን፣ ስዩሜ አስተያየታችሁን ሌሎችም ብቻ ዋናው እኛ በርትተን እዚህ ነገር ላይ እንግዲህ ህዝብ ገዝቶታል ሀሳባችንን። ዋናው የሚያስፈልገው እሱ ነው። በበለጠ በደንብ ጠንክረን ሰርተን እንግዲህ ከመንግስትም ፍንጭ አይተናል። ፍንጭም ባይኖር ገፍተን አስገድደንም ቢሆን፣ አስገድደን የምንለው አሁን ይሄ ሱሪ ባንገት ቅድም ወንድዬ እንዳለው መንግስት ጋር ያለውን ችግር አለ። መንግስት ጋር ያለውን ችግር እንረዳለን። እንግዲህ መንግስትን ሲሉት በኦነግነት ይፈርጃሉ። ግን እንግዲህ ኦነግ ብርቱካን ሚደቅሳን ምርጫ ቦርድ ሊቀመንበር አያደርግም። እነ ዳንኤል ማን ነው የሚባለውን የሰብአዊ መብት ምናምን አያደርግም። ኦነግ ዝም ብሎ ይሄ ጭፍን ብለው እንትን የሚሉ አይነት ሰዎችን ከእነሱ ጋር ምንም መነጋገር አስፈላጊም አይደለም። ምክንያቱም ከእንደዚህ አይነት ሰው ጋር መተማመንም አይቻልም በምንም ነገር ላይ። እዚህ ጋር ሰው ሲገደል አይቶ ሌላ ሀገር ያለን ሰው የሚከስ ምናምን እንደዚህ አይነት እንትኖች ጋር እኔ ለምሳሌ ነው ያልኩት። በምን ሰው ሊተማመን ይችላል? እና እኛ ዋናው ዘመቻውን እንትን የሚሉ ሰዎች በየዋህነት እያወቁ አሁን ምሳሌ ከተማ ምናምን እንግዲህ ለማታውቁት ነው። ያው ችሎታው አለው፣ አውቆ አውቆ ነው ሁሉን ነገር ካድ የሚያደርገው። አውቆ እንደዚህ የተጣመመን ነገር ምንም ነገር ለማቃናት ምናምን የሚቻልም አይደለም፣ አውቆ ስለሆነ። ሌላው ትንሽ በየዋህነት ወይ የእውቀት ችግር ምናምን ሆኖ እንትን ካለ አስረድተውም አስረድተነውም ትንሽ መስተካከል ምናምን እንትን ሊል ይችላል። ግን ምናልባት የዋሆቹን ለማታለል እና የሆነ የሆነ ነገር ለማድረግ እንትን ለሚሉ ሰዎች ግን ብዙም ቦታ መስጠቱም አስፈላጊ አይመስለኝም። ዋናው ብቻ እንግዲህ ዘመቻችሁን በጣም እስካሁን እያደረጋችሁ ያላችሁት በጣም ጥሩ ነገር ነው። ጠንክራችሁ በዚሁ ብትቀጥሉ በጣም አስፈላጊ ነገር ነው። ሁላችንም በዚሁ ከገፋንበት ይሄንን ነገር የዘር ፖለቲካን እስካልደገፉ ድረስ፣ እኔ የዘር ፖለቲካ ጠቃሚ ነው እስካላለ ድረስ አንድ ሰው ለምን እንደሚከራከር ራሱ አይገባኝም። ለምን እንደሚከራከር የዘር ፖለቲካ ይፈልጋል ካለ okay፣ በግልጽ እኔ እንደነ ኦነጎቹ ምናምን በግልጽ የሚያምን ሰው ደስ ይለኛል። ግልጽ ናቸው እነሱ። በቃ አትንኩብን ነው የሚሉት። አትንኩብን፣ እሱ ነገር ይጠቅመናል። ድሮ እንደዚህ ስለነበረ ምናምን በቃ እነሱ ድሮ ነበረ አልነበረ ሌላ ጉዳይ ነው። ቢያንስ ግን አላማቸውን የሚፈልጉትን ነገር ፊት ለፊት ነው የሚናገሩት። ፊት ለፊት በቃ የሚፈልጉትን ነገር ምንም አይነት እነሱ ጋር ውሸትና ምናምን አይነት ነገር የለም። ነገር በግልጽ ነው የሚናገሩት። እኔ ያንን appreciate አደርጋለሁ። የዘር ፖለቲካ እንዳይነካባቸው ሌላ የሆነ ያልሆነ ነገር አንዴ ህገ መንግስቱ እንዲህ በሆነበት አንዴ የሆነ የሆነ ነገር ያ ነው የማይመቸኝ። በግልጽ የሚናገር ጥሩ ነው። በቃ አትንኩብኝ የሚል የሆነ የሆነ ያልሆነ ነገር ምናምን እንትን እያሉ ሰውን እንዳይነካ የዘር ፖለቲካው እንዳይነካ የሆነ ያልሆነ ነገር አንዴ ህገ መንግስቱ ባለበት፣ አንዴ ኢህአዴግ ባለበት፣ አንዴ የሆነ ነገር በቃ ኢህአዴግም ይኑር ህገ መንግስቱ ይኑር ይቀየር ነው ያለው። አትንኩት አላልንም። አትንኩት እስካላልን ድረስ እነሱ የማይፈልጉት ከለፋንም እኛ ነን የምንለፋው። ምንም ካላመኑበት አለመከተል ነው። ውጤት አያመጣም ካሉ አለመከተል ነው። ለእኛ አዝነውልን ነው፣ እኛን ለፋችሁ ብለው አዝነውልን ነው መጥተው እንትን የሚሉት። ስለዚህ እንደዚህ በግልጽ የሚደረግ ነገርን ሁልጊዜም እኔ እንትን በግልጽ የሚያደርጉት እንትን ላይ ያን ያህል ብዙ ተቃውሞ የለኝም። ልክ እንደ ኦነጎቹ ማለት ነው። ኦነጎቹ አሁን በቃ ይሄ ነገር እኛ እንትን ነው አትንኩብን ነው የሚሉት። ጉዱም ቢያለ እንግዲህ ሳሮን እስኪ አንቺን ደግሞ ልሞክር። ጉዱ ልትገባ ሞክሮ ሞክሮ ነው ያስወጣ። እንትኑ አልወደደህም መሰለኝ። ምን ማለት ታግሎ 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 መልሰህ ወጣ። ሳሮን ለሳሮን ፈቀደላት። ሳሮን ሰፈርሽ ያምራል።
Thank you። ስራ ቦታ ነኝ።
ሰላም ነው፣ እንኳን ደህና መጣሽ።
ሰላም ነው፣ እንዴት ናችሁ?
ሰላም ሰላም ነው፣ እንዴት ነሽ?
ደህና ነኝ። ትንሽ አመቺ ቦታ አይደለሁም፣ ግን የተወሰነ ሀሳብ ስላለኝ ሀሳቤ ልግለጽና ልውጣ።
እንኳን ደህና መጣሽ። Okay፣ እሺ፣ ችግር የለውም። እንኳን ደህና መጣሽ።
Thank you ወግድ፣ አመሰግናለሁ እድሉን ስለሰጠከኝ። የኔ ሀሳብ ምንድን ነው? ቅድም ከተማ ወይ ከነማ ወንድማችን ላነሳከው ሲጀመር የዘረኝነትን የሚቃወም ማንኛውም አካል ይሄንን ዘመቻ join ሊያደርገው ይገባል። እኛ የትኛውም ድርጅት ተልእኮ እንደሌለን፣ የምናደርገው ስራ የምንሰራ ሁሉ ለሀገራችን እንደሆነ በይፋ ተናግረናል። ስለዚህ እኛን ከመሞገት ይሄ power ኣቸው፣ ይሄ ጉልበታቸው፣ ይሄ አቅማቸው አሁን እየጠራ የሚያሞካክሻቸው አንድ ቀን social media ላይ ወጥተው የተናገሩ ሰዎች የዚህን ያህል ቦታ ካላቸው እንዴት ነው ለእነዚህ ኃይሎች ታዲያ ምንም አይነት ቦታ የማይኖረው? ሌላውና ዋናው point ምንድን ነው? ይሄ ዘመቻ በጣም ብዙ ትልልቅ ምሁራን፣ በጣም ትልልቅ ሚዲያዎች፣ እጅግ በጣም ብዙ ኢትዮጵያውያን አገር ወዳድ የተቀላቀሉበት ዘመቻ ነው። በትንሽ ጊዜ ውስጥ ዘመቻችንን ከጀመርን ጀምሮ ብዙ እንቅስቃሴ አድርገናል። አገር ቤት ያሉ መጽሔቶች በተለያየ ጊዜ ይሄንን የእኛኑ አጀንዳ ይዘውት ወጥተዋል። ቅድም እንዳልከው የተለያዩ ጽንፈኞችንም ከነ ጌታቸው ከነ ይሄ ከምንድን ነው ማነው ስሙ የኦሮሚያው እነሱንም እንዲነካባቸው ይሄ ነገር እንዲነካባቸው የማይፈልጉትንም ኃይሎች ያ አስጩኋቸዋል።
ኦነግ ምናምን ነች።
ያ እነሱንም አስጩኋቸዋል። ያ ማለት ዘመቻችን ትክክልና ኢትዮጵያውያንን የሚመለከት ሁሉም በኢትዮጵያዊነቱ እንዲኖር እንዲያምን የሚያደርግ ዘመቻ ነው። በአንድ በኩል ዘረኛ አይደለንም ይላሉ፣ በአንድ በኩል ደግሞ እኛን ይሞግታሉ። የሚሞገት ሀሳብ አይኖራችሁ ሳይሆን የኔ ሀሳብ ምንድን ነው? አሁን ይሄ ዘመቻ ሀገርን የማዳን ዘመቻ ነው። ይሄ ዘመቻ ሰው እንደ ሰው ሆኖ ተከብሮ ይኑር ነው የኛ ጥያቄ። የስልጣን አይደለም፣ የድርጅት አይደለም፣ አሊያም የሌላ የሌላ ነገር አይደለም። በትክክል ለውጥ አለ፣ ለውጥ የለም ብለን በጭፍን አይደለም የምንንቀሳቀሰው።
አሁን የምንጠራቸው እነዚህ ሰዎች ያኔ በእሳቱ ዘመን ቢሆን ኢትዮጵያዊነትን መጥራት እኮ ወንጀል የነበረበት ሀገር እኮ ነው። ኦነግ ተብሎ አሸባሪ የነበረው እኮ ዛሬ አገር ቤት ነው ያለው። ግንቦት ሰባት ተብሎ አሸባሪ የነበረው አካል እኮ ዛሬ አገር ቤት ነው ያለው። ለዘመናት የተጣሉ የሃይማኖት አባቶች ታርቀው እኮ ዛሬ አገር ቤት ነው ያሉት። የሞት ፍርድ ተፈርዶባቸው የነበሩ አካላት እኮ ዛሬ አገር ቤት ነው ያሉት፣ በጥቂቱ ማለት ነው ለውጥ ከምንላቸው። ስለዚህ እኛ አሁንም የለውጡን አካል እንደግፋለን። ይሄ መቀበል ያለባቸው የውዴታ ግዴታ ነው። ይሄ ለውጥ ስላለ እኮ ነው እኛም ሰው እንደ ሰው ይኑር፣ በዘሩ አይቧደን፣ በሰውነታችን ሰውነታችንን አስቀድመን እንኑር እያለን የምንጮኸው። ስለዚህ በዚህ ዘመቻ የመጀመሪያው ዙር እየታወቀ ነው። በጣም ብዙ ሚዲያዎች ተቀባብለውታል። አሁንም ሁለተኛው ዙር ላይ የኛ ጥያቄ ሰው እንደ ሰው ተከብራ የምትኖርባት አገር ይኑረን፣ አገራችን አትጥፋብን፣ ኢትዮጵያ የሚባለው ነገር ይቅደም ነው። እና አሁንም ቢሆን ጥሪ ማድረግ የምፈልገው ለኢትዮጵያዊው ኃይል ነው። ብዙ ጊዜ አሁን ብዙዎቻችን ማክሳችን እየወለቀ ነው። በተለይ በዚህ ወር የተለያዩ ሰዎች ካሉበት ቦታ እየተንፏቀቁ የዘር ቅርጫት ውስጥ ሲገቡ እያየናቸው ነው። በዚህ ሁኔታ ላይ ሆነን ምንም ነገር ማድረግ አንችልም። እኛ ምን ረድተነዋል ለዚህ ለውጥ? At least ይሄን ዘመቻ ጀምረናል ወደ ኢትዮጵያዊነት እንዲመጣ። መንግስት እኮ የህዝብ ነው። እጁን ጠምዝዘን ማስገደድ እንችላለን። ህገ መንግስቱ ይፍረስ ብቻ አንልም። ህገ መንግስቱ ብዙ ጠቃሚ ለኢትዮጵያ ጠቃሚ ነገሮች አሉት። ሁሉንም በአንድ ላይ መጨፍለቅ አንፈልግም። ስለዚህ ለኢትዮጵያውያን የማይጠቅመውን እያጋደለን እያፋጀን ሰው እንደ ሰው እንዳይኖር ያደረገው ነገር ግን መወገድ ይችላል። ኢትዮጵያ ውስጥ እኮ በሃይማኖት መደራጀት እኮ አይፈቀድም አይደል እንዴ? ስለዚህ በሃይማኖት መደራጀት ሳይፈቀድ በዘር ተደራጅቶ ግን እንደ ከብት ተከልሎ ይሄ ክልሌ ነው ያየነው ነገር በቂ ነው በዚች በአንድ አመት ጊዜ ውስጥ። ስለዚህ ጥያቄያችን ኢትዮጵያዊ ወንድሞቻችን እህቶቻችን በሰላም ይኑሩ። እናቶቻችን በመቁረቢያቸው ገዳም በመግቢያቸው ሰዓት ለዘመናት ያፈሩትን ለ40ና ለ50 ዓመት ያፈሩትን ሀብታቸውን ጥለው ከቦታቸው አይፈናቀሉ፣ በመቁረቢያቸው ሰዓት አይገደሉ ነው የኛ ጥያቄ። ሰው እንሁን፣ ሰው በሰውነቱ ተከብሮ የምትኖርበት አገር ይኑረን ነው ጥያቄያችን። ስለዚህ መጀመሪያ ሀሳባችንን መግዛት ግዴታ ነው። ሀሳቡ ሳይገባን ብቻ 27 ዓመት ሙሉ እየተቃወምን ስለኖርን የመቃወም ሱስ የሆነብን የመሰለኝ እኔ ብዙ ጊዜ አሁን ብዙዎቻችንን ሳይ በቃ ዘመናት በሙሉ ወያኔን እየተቃወምን ስለኖርን እምነት ማጣት፣ ሱሰኞች መሆን፣ ይሄ የተቃዋሚ ሱሰኞች መሆን ነው እያጠቃን ያለው። ስለዚህ እንደ ሀገሬ ለሀገሬ አስባለሁ የምትል ከሆነ ለሀገር ከሚበጃት ዘረኝነትን ማስወገድ ነው። ዘረኝነትን ለማስወገድ ህዝብን የማንቃት ግዴታ አለብን። ምንድን ነው የህፃናት ስራ ላለው ደግሞ በጣም ብዙ እስከ ጠቅላይ ሚኒስተሩ ድረስ ደብዳቤ ጽፈን አስገብተናል። መልስም አግኝተናል። ለዛም ነው የምንታገለው። ህዝቡ ከፈለገ የኛ ጥያቄ ከሆነ የህዝብ ሀሳብ ከሆነ ለዚህ ነው ሀሳባችን ወደ መሬት እንዲወርድ የምንፈልገው። የኛ ሀሳብ ከሆነ መንግስት የማይተገብርበት ምንም ምክንያት የለውም። ስለዚህ ከእምቢባይነት ከእልህ ስሜት ውስጥ እንውጣና ሀገራችንን ወደ አንድ እናምጣት። ይሄንንም ለማድረግ የፍቅር ያሸንፋል ማህበር group አባላት በተለያየ መልኩ ኢትዮጵያ ውስጥ እየተንቀሳቀሱ ነው። እኛም ሁሉም ኢትዮጵያውያን በምንኖርበት ሀገር የምንችለውን ሁሉ እናደርጋለን። ስለዚህ እባካችሁ አንድ አይነት ሀሳብ ያላችሁ ሰዎች እስኪ በመቃወም ብቻ መንግስትን በመቃወም ብቻ ለውጥ ስለማይመጣ የተወሰነ ነገር እያገዝ ነው ለመተቸትም ለመጠየቅም ያምራልና በዛ መልኩ እንሂድ ነው የምለው። Sorry ወግድ ምናልባት ድምጽ አለ ስራ ላይ ስለሆንኩኝ
አይደለም ገባኝ። አይ በጣም በጣም ጥሩ ሀሳብ ነው ይዘሽ የመጣሽው። በጣም ደስ የሚል እምልሽ በአሪፍ ሁኔታ ገልጸሽዋል። እንግዲህ ያው አሁን ሀገራችን ላይ almost መሬት ላይ እንግዲህ በመጀመሪያው ዙር ምሳሌ ሀገር ውስጥ ብዙ አልነበረም። አሁን ሀገር ውስጥ ገብቷል። ይሄ ትግላችን በደንብ ደግሞ ከዚህም በላይ እንዲሄድ በጣም ብዙ ሰው even profile ሳይቀይሩ እኛ ብዙ ደጋፊዎች አሉ። የቀየረውን ሰው እንኳን ስታየው ፌስቡክ ላይ በደንብ ነው። ያ ማለት ያ ራሱ ይናገራል ምን ያህል ሰው በዚህ ነገር እንደተቀየረ። እና በጣም ዋናው ትልቁ እንትን እኮ ነው ይሄ የዘር ፖለቲካ ይጠቅማል አይጠቅምም?
ይጠቅማል ያለ ሰው እንደሆነ ጎቹ አሁን ቅድም ያልኩት ያን ነው። እነሱ ይጠቅማል እነሱ ደስ ይሉኛል። በዘር ፖለቲካ ተጎዳ ወገኔ ምናምን ብለው ጎን ለጎን ግን የዘር ፖለቲካ ይፍረስ የምንለውን እኛ ነው ሊያፈርሱ የሚታገሉ እኛ ነው።
አዎ፣ ሲጀመር ይሄ ዘመቻ ወግድ አንድ ነገር ማወቅ መቻል አለባቸው።
እንዲህ አይነት
አገር ቤት ያሉ እኮ ወጣቶች የሚታገሉት መትረየስና ጥይት ተደቅኖባቸው ነው። እኛም ደግሞ ይሄ ዘመቻ ማለት አሁን እንደነዚህ አይነት ሰዎች እየገቡ በሚናገሩትና attack በሚያደርጉት የሚፈርስ አይደለም። ይሄ ዘመቻ ኢትዮጵያ ላይ ዘረኝነት እስካልጠፋ ድረስ፣ ጥያቄያችን መልስ እስካልተመለሰለት ድረስ የሚቀጥል ነው። ወደዱም ጠሉም ይሄንን ማመንና መቀበል መቻል አለባቸው። ይህን ያህል ደግሞ የኛ ዘመቻ ፍሬ እንደሌለው ካወቁ የዚህን ያህል page ኣችንን መከታተልም አይጠበቅባቸውም። አሚን አሁን ለሁለተኛ ጊዜ ይመስለኛል ይሄን ሰው ሳየው። ይሄ ማለት እንግዲህ ጥያቄ ሆነንበታል ማለት ነው። ጥያቄ ፈጥረንበታል። እንዲህ አይነት ሰዎችን ማንቃትም ጭምር ነው የኛ ስራ ማለት ነው። ምክንያቱም አሁን ብዙሃኑ በዘር ቅርጫት ውስጥ ያሉትን ብታያቸው ትንሽ ሰማ ነው። እነሱ ስለሚጮሁ ነው። ኢትዮጵያ ባል ዝም ብሎ ቁጭ ስላለ የጠፋን ያህል ስሜት ስለተሰማቸው ነው። አሁን ይሄ እንቅስቃሴ በተጀመረ ሰዓትና ኢትዮጵያ የሚለው ኃይል በ social media ው ላይ በአስፈሪ ሁኔታ በአስፈሪ friend ኦቻችን ውስጥ ገብተን ብናይ ብዙዎቻችን profile የቀየርነን። ይሄ ማለት ደግሞ ምን ያህል ዘረኛ ያልሆነው ኃይል እንደወጣና እየታየ እንደሆነ እያሳያቸው ነው። ያ በራሱ ተጽዕኖ ይፈጥርባቸዋል። ምክንያቱም ቅድም ኢትዮጵያ የምንለው ሰዎች ወይ ኢትዮጵያዊነትን የምናቀነቅን ሰዎች ለሀገር ሰላም ሲባል ዝምታ ተፈጥሮ ነው ዘረኛው በብዛት ፌስቡክ ላይም በተለያየ ቦታ እየተንጫጫ እነሱ ብቻ ያሉ ያህል ሲሰማቸው የነበረው። ለዚህ ነው አሁን እኛ ደግሞ ይህንን ዘመቻ ጀምረን እየችንን ኢትዮጵያን እወዳለሁ፣ ኢትዮጵያን አድናለሁ፣ ስቃይ፣ የህፃናት ሞት፣ የአረጋውያን ሞት፣ የወጣቶች ሞት፣ ከአገር መፈናቀል ያመኛል፣ ይሰማኛል የሚል ኢትዮጵያዊ በሙሉ ይህንን ዘመቻ ይቀላቀላል። አይ በዘር ቅርጫት ውስጥ ገብቼ ብዙ ጽንፍ አንይዝም፣ ማዕከላዊ ሆነ አድናለሁ ሁሉንም ማስታረቅ የሚችል Okay፣ ሁሉንም ማስታረቅ የሚችል ሀሳብ ነው ይዘን የመጣ ነው።
ቀጥይ ቀጥይ። የሆነ ተሳስቼ ነው።
መደራጀት ቋንቋን ለማሳደግ ባህልን ለማሳደግ ከሆነ እሱን የከለከለ የለም። ግን ተደራጅተህ እንደ ከብት ሰውን ክልሌ ውስጥ አትገባም ብለህ ወንድምህን የምታርድ ከሆነ ያ ለሀገራችንና ለሕዝባችን አደጋ ነው። አገራችንን ማልቀስ አንፈልግም። አገራችን ሳትጠፋ ነው መጮህ የምንፈልገው። ስለዚህ መንግስት በትክክል ድምጻችንን ይሰማል፣ ተሰምቷልም፣ ምላሽ ይሰጠናልም። አገሬን ወዳለሁ የምትል በድጋሚ ነው የምናገረው፣ ኢትዮጵያዊ በሙሉ ይሄንን ዘመቻ የመቀላቀል ዘመቻ ሀገርን የማዳን ነው አይደለም፣ የድጋፍ አይደለም። ዶክተር አብይ የኛ ድጋፍ አያስፈልገውም። በግልጽ የታየ ነገር ነው። ምድር ላይ ኢትዮጵያ ላይ ማየትም መጠየቅም አያስፈልገንም። ስለ ዶክተር አብይ ለማውራትም አይደለም የምንገባው፣ ግን የተሰራብንን ስለምናቅ ዶክተር አብይን እንደግፋለን። ይሄ እንግዲህ ቢመርም መቀበል ያለብን እውነት ነው። ስለዚህ ኢትዮጵያን ወዳለው ካልክ ይህን ዘመቻ ተቀላቀልና የምትችለውን አስተዋጽኦ አድርገህ ድምፅህን አሰማ። ሁሉም ኢትዮጵያዊ ይህን ዘመቻ ይቀላቀል። ዘረኝነት አላዋጣም፣ ምን ጠቅን አጫረሰን በቃ ልንለው ይገባል። ልንነሳ ይገባል። ልናስቆም ይገባል። እስካሁን ዝም ብለናል። ዝም ባልንበት ጊዜ ውስጥ ግን የተሰራው ስራ አስከፊ ነው። ህዝባችንን አስለቅሷል። ስለ እናስበውና ይህንን ዘረኝነት በቦታው ለማስቆም ሞክር ነው የምለው። እንግዲህ ወግድ አመሰግናለሁ ስለሰጠከኝ እድል።
በጣም እጅግ እጅግ በጣም በጣም ነው የማመሰግነው። በጣም አሪፍ ትንተና ነው። በጣም thank you። ከአንቺው ጋር ነው መሰለኝ የሚዘጋው። የኔ ስልኬ ተቃራኒ ነው።
መልካም።
መዝጊያውን ከለከለኝ።
እሺ እሺ፣ ልውጣልክ። እሺ።
ከአንቺ ጋር።
ሳሮንም እንግዲህ ሁላችሁንም ወንድዬ እንግዲህ አሁን ቀናቱ በዚህ ዘመቻ ያው አሁን ወደ መገባደዱ ምናምን የተቃረበ ይመስለኛል። ይሄ ዘመቻው ወደ ማለቂያው እንግዲህ 2 ቀን 3 ቀን ምናልባት የቀረው፣ actual ስንት ቀን እንደሆነ ባላቅም የዛን ያህል የቀረው፣ የቀረችዋን ቀን በጣም ሞቅ እናድርገው እና ሁላችሁም በጣም እስካሁን ላደረጋችሁት እንትንም እጅግ በጣም ያው የራሳችሁ ጉዳይ ነው። ደግሞ ለራስ ጉዳይ መመሰጋገኑም ብዙም አስፈላጊ ስለማይመስለን ነው ብዙ ጊዜ ያንን የማንናገረው። ምክንያቱም እናንተም ሀገራችሁ ነው። እኛ ለሀገራችን እንደምንለፋው ሁሉ፣ ለሕዝባችን ነጻነት እንደምንታገለው ሁሉ እናንተም ሀገሬ ነው ብላችሁ ስለሆነ የምንታገል፣ አንዱ እኛ የምናመሰግነው እኛ ባለቤት ሆነን እናንተ ባለቤት ባትሆኑ ነው። እና ሁላችንም ለሀገራችን ስለሆነ የምንጥረው ለሀገር ጉዳይ መመሰጋገኑ ያን ያህል ብዙ አስፈላጊ ነው የሚል እምነት ስለሌለን ነው እንትን የማንለው። እስካሁን ዘመቻው በጣም በአሪፍ ሁኔታ ከውጭ ራሱ፣ ከውጭ እንግዲህ አሁን ይህንን የሚያስተባብሩ አካላት አሉ። ከውጭ ራሱ ቅድም ወንድዬም ተናግሯል። ከሀገር ውስጥ ራሱ ቪዲዮ ምናምን ምናምን በቃ እየሰሩ፣ በጣም የሚያማምር ቪዲዮ እየሰሩ እየለቀቁ ያሉ ሰዎች በብዛት ከሀገር ቤት ነው እና በጣም ደስ የሚል ነገር ነው ምድር ላይ እየተሰራ ያለው ነገር። እንግዲህ ገፍተን ያው አሁን የተካተተው አሁን እንትን ውስጥ ያለ እንግዲህ ዘመቻ ውስጥ የተቀላቀለ ህዝብ አለ። ያንን በእጥፍና በምናምን ያው በደንብ አሳድገን ንቅናቄ መፍጠር መቻል አለብን። ስዩሜ ገብተሃል መሰለኝ። እንግዲህ ስዩሜ ደግሞ ዋናው አስተባባሪያችን ነው የዚህ የዘመቻው። እስኪ ስዩሜ ምን መልእክት አለ?
አመሰግናለሁ። ወግድ ዋናው አስተባባሪ ሳልሆን ተሳታፊ መሆን ስላለብኝ ነው ለመሳተፍ
ሊቀመንበራችን አይ ሊቀመንበራችን ነው።
ነው።
እሺ።
እኔ እንኳ ቅድም አንድ ወንድማችን ገብቶ ነበረ እና በዚያ ጥያቄ ላይ ትንሽ ምናልባት እነ ሳሮኔ እና ወንድማገኝ ካልነኩት ወይም ሌሎች ካልነኩት እሱን ለማስቀመጥ ፈልጌ ነው። ይሄ ዶክተር አብይን እየደገፋችሁ ኢዜማ ምናምን የሚለው ነገር ጋር እኛ ከፓርቲ ጋር ግንኙነት የለንም። አብይን ወደን አይደለም የምንደግፈው። አብይን እንደውም እሱ መጥላቱ ያሳዝናል። እኛ አብይን ለመቀስቀስ አይደለም፣ ግን ስለ አብይ ይሄን አድርጉ ያን አድርጉ ለማለት አይደለም። ግን የዘር ፖለቲካ እስከ ዛሬ ድረስ ላለፉት 27 ዓመታት ብሎም አሁን 28 ዓመት ነው፣ ግን ላለፉት እና አብይ የለውጡ ሪፎርሙ እስኪመጣ ድረስ ዘር ተኮር ያደረገ የፖለቲካ ስርዓት በሀገራችን ነበረ እና ይህን ሁኔታ ነው ይህን ለመናገር የፈቀደልን ይህ ኢትዮጵያን ሊያጠፋ የመጣ የጎሳ ፖለቲካ ኢትዮጵያን ያጠፋል ብለን ከነአብይም ፊት አይተናል። እና አብይም ፓርቲያቸው እና አብይን ላይ ጭምር ነው ተጽዕኖ ማሳደር የምንፈልገው። ፓርቲያችሁን አፍርሳችሁ ከብሔር ፖለቲካነት ወደ ኢትዮጵያዊ አገር አቀፍ የፖለቲካ ድርጅትነት ተቀየሩ። ትላንትና ሰውየው ትላንትና ምክንያቱም ጥላቻ ስላለበት ብቻ የአብይን interview መስማት አይፈልግም። የአብይን interview የትላንትናውን እንኳ ቢሰማ የአራቱም ፓርቲዎች ሰው ኢትዮጵያዊ ፓርቲ ውህደት የማድረግ እና ፓርቲዎቹ የመዋሃድ ስራ ሰርተው ኢትዮጵያዊ አቋም እንዲኖራቸው ነው እየገለጸው። ይሄንን ፊት ካየን እኛ ደግሞ በሀገራችን ውስጥ የመጣው ችግር እስከ ዛሬ ድረስ ያየ ነው ነገር እኔና ወንድሜ ቅድም የተናገረው ወንድሜ ምናልባት በዚህ ሰዓት ላይኖር ይችላል፣ ወጥቶ ሊሆን ይችላል። እሱ መናገር የሚፈልገውን ነገር አስቀምጦ ወጥቶ ሊሆን ይችላል። እንደዚያ አይነት አመለካከቶች ሁሉ መወገድ አለባቸው ብለን ነው የምንታገለው። ይሄንን ነገር ነው እኛ ትግላችን ይሄ ነው። ትላንትና በኢትዮጵያዊነቱ የማያምን የማህበረሰብ ክፍል ነበር። ኢትዮጵያ ለእኔ አልሆነችም፣ ሌሎች የራሳቸው የሆነን ነገር ጭነውብኝ ነበረ እና እኔ ከኢትዮጵያ ውጭ ነኝ ብሎ ራሱን ከኢትዮጵያ ነፃ ለማውጣት ሲታገል የነበረ አንድ የማህበረሰብ ክፍል ዛሬ ላይ ተነስቶ ኢትዮጵያዊ ነኝ፣ ኢትዮጵያ ወይም ኢትዮጵያ አትፈርስም በሚልበት ጊዜ ትላንት አሁን ቅድም የሚናገረው ወንድም ያለበት የማህበረሰብ ክፍል ደግሞ ኢትዮጵያ እኔ ካልሆንኩ የበላይ ማለት ያንን ማህበረሰብ አይወክሉም።
በእርግጥ ግን እኛ የበላይ ካልሆንን እኛን በበላይነት መርገጥና መግዛት ወይም የራሳችንን አመለካከት ሌሎች ላይ መጫን ካልቻልን ኢትዮጵያ ትፍረስ እያሉ የሚሄዱ የማህበረሰብ ክፍሎች ተፈጥረውብናል። ይህ ለማንም አይበጅም። ቅድም ከተናገረው እንትን ስንነሳ የግለሰቦችን ስም እየጠቀስን ለሀገር፣ ለማህበረሰብ፣ ለእኔ ላደግኩበት ለወጣሁበት ማህበረሰብ የሚጠቅም የፖለቲካ አካሄድ፣ የፖለቲካ አጀንዳ ይዞ ከመንቀሳቀስ ይልቅ ሰዎች ከዚህኛው ብሔር ስለሆኑ እነከሌ እየተባሉ የሚወገዙበት ደረጃ ላይ ደርሰናል። ይህ አያስፈልገንም ነው። ትላንት አባቶቻችን ያቆዩት ሀገር የቆየችው በነዚህ በኢትዮጵያዊነት ስር ስለተባበሩ፣ ክንዳቸውን አንድ ስላደረጉ መሆኑን የዘነጉ ሰዎች አሉና ይህ ሊታሰብበት የሚገባ፣ ልናስበው የሚገባ፣ ልንሄድበት የማይገባ መንገድ ነው። የብሔር ፖለቲካ ኢትዮጵያ ውስጥ ሕግ ሆኖ ሰዎች በብሔራቸው፣ በማንነታቸው፣ በሚናገሩት ቋንቋ፣ በሚለብሱት ልብስ፣ በባህላቸው ተደራጅተው የፖለቲካ ድርጅት ማቋቋም የለባቸውም። ባህላቸውን፣ አመለካከታቸውን፣ የነሱ የሆነውን እሴት ተደራጅተው ማስተዋወቅና ለህዝብ ሌላው ማህበረሰብ እንዲገዛቸው ማድረግ ይችላሉ። የፖለቲካ ድርጅት ለምሳሌ ይሄ ወንድም የቀደም ከተናገረው የማህበረሰብ ክፍል ውስጥ ወጥተህ ወይም አንተ ካለበት የማህበረሰብ ክፍል ወጥተህ ኢትዮጵያ ልታስተዳድር አትችልም። ይህ የብሔር ፖለቲካ ዞሮ ዞሮ ሊያደርሰን የሚችለው ኢትዮጵያ የምትባለውን ሀገራችንን ሊያጠፋ ወደሚችል መንገድ ነው የሚወስደን። ምክንያቱም በብሔር ከተደራጀሁ እኔ ጉራጌ ከሆንኩ ወይም ወላሞ ከሆንኩ ከወላይታ መጥቼ ኢትዮጵያን ልግዛ ስል የማደለው በብሔር ከሆነ የተደራጀሁት ወላሞ የመጀመሪያው የኔ first priority ይሆናል።
በነገራችን ላይ ስዩሜ ብዙ አታውቅም መሰለኝ፣ ወላይታ ነው የሚባለው። ያው አንተ ብዙ ዓመት ውጭ ሀገር ስለኖርክ ይህን ነገር ላርምህ፣ ወላሞ አይባልም። እሺ ቀጥል።
ይቅርታ፣ በጣም
ወላይታ ነው የሚባለው። አይ ውጭ ሀገር እንግዲህ ድሮ ስለማታውቅ እንደሆነ ገብቶኛል። ቀጥል ስዩሜ። አንድ
የማህበረሰብ ክፍል ከአንድ የሆነ በብሔር ተደራጅተህ ከአንድ የማህበረሰብ ክፍል ውስጥ ወጥተህ ሌላውን ማህበረሰብ ካንተ ከወጣህበት፣ ምክንያቱም አጀንዳ መጀመሪያም የዚያን ማህበረሰብ የበላይነት፣ የዚያን ማህበረሰብ የእሱን የሆነ ነገር ለማስከበር ነው እና የምትሰራው እንትን አትልም። ሌላውን እኩል ልታይ አትችልም። እኩል ልታይ በማትችልበት ስርዓት፣ የፖለቲካ ስርዓት ውስጥ አልፈህ ኢትዮጵያ የምትባለውን ትልቋን ሀገር ልታያት አትችልም ማለት ነው። እና ይሄ ነው ችግሩ ለማለት ፈልጌ ነው። ወግድ ምናልባት audience ካለ እሱ እንትን እያለ ነው፣ ዞር ብሏል። ምናልባት ሌሎቻችሁ የምትሰሙ ከሆነ በኢትዮጵያችን የዘር ፖለቲካ ወይም የጎሳ ፖለቲካን በሉት የብሔር ፖለቲካን በሉት በኢትዮጵያችን መታገድ አለበት ብለን ስንታገል ኢትዮጵያ የምትባለውን ትላንትና በካራማራ፣ በአድዋ፣ በማይጨው በአንድ ጉድጓድ ውስጥ የገቡላት ሀገራችንን ልናጣት የሚያስችል መንገድ ነው። መለያየታችንን ያበዛል። ከአንድነታችን ተባብረን ክንድ ከሆነን ከብርታታችን ይልቅ መለያየታችን ያደክመናል እና ኢትዮጵያ የምትባለውን ሀገራችንን ማጣት የለብንም። ኢትዮጵያን ሊያጠፋ የሚችል የብሔር ፖለቲካ ከኢትዮጵያ ውስጥ በኢትዮጵያችን የብሔር ሆኖ የብሔር ፖለቲካ ከኢትዮጵያችን መታገድ አለበት ብለን እንታገላለን። ይህ ዘመቻ ደግሞ በኢትዮጵያ ውስጥ ተቀባይነት እስኪኖረው ድረስ በተለያየ ጊዜ ይቀጥላል ብለን ነው የምናሳስበው። ወግድ ተመልሰሃል። ምናልባት በመሀል ጠፍቼ ነበረ እኔ በስራ ምክንያት፣ ምናልባት ኦንላይን ልታይ ይችላለሁ እንጂ እኔ አልነበርኩም። ስለዚህ የተነሱ ሀሳቦች ካሉ በእነሱ ላይ እነሱን ጠቆም እያረከኝ በእነሱ ላይ ብንወያይ ደስ ይለኛል። ሌላ ሰው እሸቴ ምናልባት መግባት ይፈልጋል መሰለኝ።
ያው እንግዲህ ተደጋጋሚ ነገር አሁን ማን
እሸቴ ቅድም comment ላይ አይቻለሁ። እሸቴ ናስገባው ምናምን የሚል comment አይቻለሁ።
አልጠየቀማ አልጠየቅም። በሜሴንጀር ወይ ደውልልኝ ካለ በሜሴንጀር መደወል ይችላል።
ሜሴንጀር መደወል ይችላል፣ ግን ወይ ላክልኝ። ምንም የላከው ነገር የለም።
Okay።
የላከውን ነገር
እና የተነሱ ሀሳቦች ካሉ በእነሱ ላይ ትንሽ አጭር ሀሳብ መስጠት የምችለው ካለ፣ የምትጠቁመኝ፣ የምትጠይቀኝ ወይም እንዳብራራ የምትፈልገው ነገር ካለ።
እኔ ያው እንግዲህ በተደጋጋሚ አሁን ቅድምም ሲባል የነበረው ልፋት ነው። ያው እንግዲህ የምትሄዱበት ነገር የልጅ ጨዋታ እስከመባልም እንግዲህ እስከዛም ደረጃ ቅድም የተናገረ ልጅ አለ። እንግዲህ ህገ መንግስቱ እያለ ምናምን የሚል ነገር ነው። ይህንን ያው በተደጋጋሚ ነግረናል። አሁንም እሱ ላይ ነው እንግዲህ እንድታብራራ፣ ምናልባት ህገ መንግስቱ እያለ መቀየር፣ እኔ ይሄንን በተመለከተ ህገ መንግስቱ ችግር ሲሆን ህገ መንግስትን ዞር አድርገው ስራ እንደሚሰሩ የሰሞኑ የአዋሳ የሲዳማ ጥያቄና የሌሎች ደቡብ ውስጥ ያሉ የተለያዩ ማህበረሰቦች የክልልነት ጥያቄ ጠይቀው እንደ ህገ መንግስቱ ከሆነ ሁሉም ማንኛውም ማህበረሰብ ምናልባት 1000 እንኳን ቢሆን ብዛቱ ያንን የሚከለክል ህግ የለም። እንኳን ክልል አይደለም መገንጠልም ይችላል እንደ በህገ መንግስቱ መሰረት። ግን የሚያመጣውን ችግር ተገንዝበው ኮሚቴ አቋቁመው ያንን solve የሚያደርግ ኮሚቴ እንትን ብለው የተለያየ ጥናት ሲደረግ ነበር። ያ ጥናት ምንድነው? አገር ሊበትን ይችላል። ህገ መንግስቱ ዞር ብለው ችግር ሲሆን ያንን ነገር እንግዲህ ሀገር ከምትፈርስ ብለው ኮሚቴ አቋቋሙ። ተመሳሳይ ነገር ለዚህም መሆን የማይችልበት ነገር የለም። Even ህገ መንግስቱ ላይ እንኳን እንትን ቢል ልክ በዚህ መልኩ መሄድ ይቻላል እና እዛው ላይ እንግዲህ ትንሽ አስተያየት እንድትሰጥበት ነው።
እሺ ወግድ አመሰግናለሁ። ምን መሰለ፣ አሁን ህገ መንግስት የህግ አዋቂዎች ጉዳይ ነው። በመጀመሪያ ህግ አዋቂዎች ነው። እኛ እንደ ማህበረሰብ እንደ ህዝብ የህዝብ ጥያቄ ሆኖ እንዲመጣ ይህ የብሔር ፖለቲካ በህግ ይታገድ ብለን እንነሳለን። ይህ ዋናው intention ኣችን በጎሳ የተደራጀ የፖለቲካ ስብስብ ኢትዮጵያን ያጠፋል። ህገ መንግስት መታየት አለበት፣ ህገ መንግስት ይፈቅዳል አይፈቅድም የሚለውን ነገር ለህግ ሰሪውና ህግ ተርጓሚው ትተን የህዝብ ጥያቄ ማድረግ ነው። ለምሳሌ አንተ ያነሳው ነገር አለ። የደቡብ ክልል ጥያቄዎች አሉ። ሰሞኑን የተነሱት ነገሮች አሉ። ህገ መንግስት አንድ የማህበረሰብ ክፍል የጠየቀውን ነገር ሊያደርግ እዚያ ጋር የተቀመጡ አንቀጾች አሉ። በእነዚህ አንቀጾች መሰረት የህገ መንግስት ጥያቄ አቅርበዋል። እነዚህ ማህበረሰብ ክፍሎች ሀገርን በሚያተራምስ፣ የሌሎችን መብት በሚነካ፣ ሀገርን ወደኋላ የሚጎትትና ሀገርን በሚያፈርስ መልኩ የሚንቀሳቀስ ስለሆነ በአስቸኳይ ጊዜ አዋጅ ውስጥ ክልሉ እንዲወድቅ አድርጎታል። ይሄ ነው ህገ መንግስት አለ ተብሎ ሀገርን ሊያፈርስ የሚችል ነገር በምንም አይነት ዝም ሊባለት የህዝብ ጥያቄ ሆኖ መምጣት ነው ያለበት። እኛ እየጮህን ያለነው ይህን idea ሰው ሊገዛው ይገባል። ሀገራችን እየሄደችበት ያለው እየተተራመስንበት ያለው ነገር ዋናው ጠንቅ ህገ መንግስቱማ የሀገራችን ትልቁ ችግር ነው። በህዝብ ያልተመረጠን መንግስት ህገ መንግስት ቀይር ብለህ መንግስት ህገ መንግስት ማለት መጀመሪያ ህዝብ የሚተዳደርበት አንድ ሀገር ህዝቡን የሚያስተዳድርበት ህግ ማለት ነው። በዚያ ውስጥ ብዙ ነገሮች አሉ። ወደ ህግ ክፍሉ ወደ ህግ እውቅና ውስጥ ገብተን እኛ የመሰለንን ነገር መናገር የለንም። ያ ለህግ አዋቂዎቹና ህጉን ለሚሰሩት ሰዎች እንተውና እኛ ግን ሀገራችንን ሊያጠፋ የመጣው የዚህ ሁሉ ችግር አሁን ሀገራችን ውስጥ እየተመሳቀልን ያለንበት ችግር አማራን እንደ አማራ እንዳታስተዳድር ከሌላ ክልል ተፈናቅሎ የማያውቅ የአማራ ብዛት 90,000 ወይም 82,000 አማራ ከጎንደር ተፈናቅሎ ጎንደር ሰፍሯል። ከጎንደር ክፍለ ሀገር በቅማንትና በአማራ ምክንያት ይህ የብሔር ፖለቲካ ያመጣብን ጦስ ነው። በተለያዩ የሀገራችን ክፍሎች ከሶማሌ ክልል millions of ኦሮሞ people ተፈናቅለዋል። ይህ ያመጣብን የብሔር ፖለቲካ ነው። ይሄንን የህዝብ ጥያቄ አድርገን ወደ መጮህ የሚገባውና ህግ ሆኖ ሰዎች በብሔራቸው ሳይሆን በአመለካከት በሀሳባቸው ተደራጅተው የስልጣን ባለቤት የሚሆኑበትን መንገድ እንፈልግና ይህን አግዱልን እያልን ነው። ይህን ሀሳብ ማንኛውም የማህበረሰብ ክፍል ቢገዛው አገሩን ማቆየት ይችላል። ይሄ ነው የኛ intention። የመጀመሪያው ነገራችን ይሄ ነው።
ከዚያ በመቀጠል ህገ መንግስት የሚባለውን ነገር አንድ ጊዜ ትነግሯለህ። የጎሳ ፖለቲካ በህግ ሲታገድ የጎሳ ክልል ይቀራል፣ የዘር ክልል ይቀራል። የዘር ፌዴራሊዝምን ማስወገድ ትችላለህ። እዚያ ውስጥ ትገባለህ። ህገ መንግስቱ ካልተነካ ያንን ነገር ላታደርገው እንትን አትልም። ስለዚህ ዋናው ጥያቄያችን ህዝብ ጥያቄ አድርጎ እንዲያቀርበውና ያንን ማስፈጸም የሚችለው አካል የህዝብ ጥያቄ ሆኖ መጥቶብኛል ብሎ ወደ ጠረጴዛ ላይ እንዲቀመጥ ነው። አስበው፣ ህገ መንግስት ይቀየር እያለ ነው። ለምሳሌ ቅድም የተናገረው ልጅ አለ። አብይ ቦቅቧቃ እያለ ሲሳደብ የነበረው ልጅ ለምሳሌ እንደዚያ በማለት በመፎካከርና ከሌ ከሌ ብለህ በመሰዳደብ ህገ መንግስት አይደለም አንተ የቀበሌ ኮፒ መቀየር የማትችልበት ሁኔታ ነው የሚፈጠረው። በመጀመሪያ በብሔርህ ማሰብ ትተህ ለሀገር በሚበጅ ነገር ማሰብ ችለህ የሀሳብ ልዩነትን አምጥተህ ጠረጴዛ ላይ አስቀምጠህ አንተና አንተን የሚጠላው ሰው፣ የአንተን አመለካከት የማይወደው ሰው ቁጭ ብለህ በጠረጴዛ ስር ይሄን ብናደርግ አንድ ያደርገናል፣ ይሄን ባናደርግ ያለያየናል ብሎ መምከር መቻል አለበት። ለመምከር የሚችሉበት ሁኔታ መፈጠር የሚችለው በዚህ የጎሳ ፖለቲካ ተወግዶ ህግ መሆን ሲችል ነው። ይሄ ነው የኛ የመጀመሪያው እንትናችን፣ ሀሳቡን ማህበረሰቡ ገዝቶ የህዝብ ጥያቄ ሆኖ መጥቶ ተጽዕኖ ማሳደር እንዲችል ነው። ያንን ደግሞ እንገፋበታለን። ይሄ ነው ወግድ።
እሺ፣ በጣም በጣም ስዩሜ በጣም አመሰግናለሁ። አሁን ምናልባት የሆነ line ም እገባለሁ ያለኝ ሰው አለ። ከአንተው ጋር ዘግተህ ስዩሜ፣ ከአንተው ጋር ነው የሚዘጋው መሰለኝ። የኔ ስልኬ ተቃራኒ ነው።
Okay፣ እሺ።
መዝጊያዋን። እሺ፣ አመሰግናለሁ። ሰላም፣ thank you፣ አመሰግናለሁ። እሺ፣ በስልክ እገባለሁ ያለኝ ሰው ስላለ እዛ ልደውል እንግዲህ። በስልክ እገባለሁ ያለችኝ አለች። አስተያየት እሰጣለሁ፣ አስተያየት አለኝ። ሰላም፣ እንዴት ነሽ? አይ በጣም ደህና ነኝ። እንግዲህ ሀሳብሽን እስከ ዛሬ ስትገቢ አይቼሽ አላውቅም። ትንሽ ያው ስለምን እየተወያየ እንደሆነ ከመጀመሪያው እንደነበርሽ ስለማቅ እስኪ ሀሳብሽን ደግሞ ትንሽ አጋሪ።
Okay፣ አመሰግናለሁኝ ወግድዬ። በመጀመሪያ ይህንን ትልቅ issue ተነስቶ ሰዎችን አሰባስበው ጊዜን መስዋዕት አድርጎ እንደዚህ በማድረጋችሁ ሁላችሁንም ላመሰግን እወዳለሁኝ። የጋራ ጉዳይ ነው። በእርግጥ ግን ዛሬ ያለንበት ሁኔታ ትንሽ አሳሳቢ ላይ ስለሆነ ያለው ይህንን እንደ ኃላፊነት ወስዶ ጊዜውን መስዋዕት ማድረግ ትልቅ ነገር ነው እና ለሁላችሁም ክብሬን መግለጽ እፈልጋለሁኝ። ከዛ በተረፈ ወገኖቼ ዘረኝነት እንደ ትናንትናው እንደ ትናንትና ወዲያው ስለ ሶማሊያ፣ ስለ ሩዋንዳ ወይም ስለ ሶሪያ ማውራት የለብንም። እዛው ሀገራችን ውስጥ የዘረኝነትን አስከፊነት በአይናችን አይተናል። ወገኖቻችን ሲፈናቀሉ ከዚህ አካባቢ ያልተወለድክም እዚህ አካባቢ መጥተህ በተወለዱበት ባደጉበት ቤተሰብ በመሰረቱበት ሀገር ውጡ እየተባሉ ሲፈናቀሉና ምን ያህል ምስቅልቅል እንደደረሰብን ምንም ታሪክ ማገላበጥ አያስፈልገንም። በአይናችን ያየነው የአይን ምስክሮች ነን። እና እንዲህ አይነት ነገር ዘረኝነት ይቁም ብሎ ሀሳቡን ሰው ሕሊና ውስጥ ማስገባት በራሱ ትልቅ ነገር ነው እና ጅምሩ መልካም ነው። ከትናንትና ዛሬ ብዙ ሰው ተቀላቅሏል። ነገ ነገ ወዲያም ብዙ ሰው ሀሳቡን ይገዛዋል። እኔ ወግድዬ በጣም እያሳዘነኝ የመጣ ግን አንድ ትልቅ ነገር አለ። ለዛ ነው እኔ እንደውም በፌስቡክ በፍጹም መጥቼም እንደዚህ ለመናገርም አስቤም አላውቅም። ግን ከራሳችን ህይወት ተመክሮ ረጅም ጊዜ ሀገራችን መግባት አቅቶን ወገኖቻችን ቤተሰቦቻችንን ሳናይ በብዙ መከራ ያሳለፍን ብዙ ሰዎች አለን። እንደፈለጉ ሀገራቸው ሲመላለሱ የነበሩ፣ እንጀራ ሲገዙ boycott ሲባል ለ boycott ኡ ተባባሪ ያልሆኑ፣ እኛን ባፋቸው አርፋችሁ አትቀመጡም ወይ፣ ወያኔን መታገል ግድግዳ እንደ መግባት ነው እያሉ የሚያስፈራሩን ሰዎች ዛሬ ከፊት መጥተው እንደዚህ አይነት ወቀሳ ሲያቀርቡ በጣም ነው የሚያሳፍረኝ። ወግድ እንግዲህ በጣም ይቅርታ አድርጉልኝ እዚህ ያላችሁ ምናልባት ከኔ ተቃራኒ ሀሳብ ያላችሁ ሰዎች፣ ለእኔ እነ ዶክተር አብይ፣ እነ አቶ ለማ መገርሳ እና እነ ገዱ አንዳርጋቸው ሆነ ደመቀ መኮንን ጀግኖቼ ናቸው። ወያኔ ውስጥ እዛው አፍንጫቸው ስር ተቀምጠው የለውጥ ኃይል ሆነው ወጥተው ቢነቃባቸው ምን ይደርስባቸው እንደነበር እናውቃለን።
ሌላው ግን እንኳን አይደለም አገር ቤት ተቀምጦ እኛ እንደዚህ ሲያስፈራራ የነበረ ሰው እኮ ነው ዛሬ ተነስቶ እነዚህ ሰዎች ምንም ለውጥ አላመጡም የሚለው። ለእኔ ለውጥ አምጥተውልኛል። እምወዳት እናቴን እምወዳቸውን ቤተሰቦችን ከረጅም ዓመታት በኋላ እንዳያድርገውኛል። ትግል ከሆነ የእውነት እንነጋገርና ይህንን መስዋዕትነት ሳይከፍሉ ትናንት የትም ያልነበሩ ሰዎች ወጥተው ዛሬ እነ ዶክተር አብይን ሲነቅፉ በጣም ነው የሚያሳፍረኝ። አማራ እንዳይደራጅ ነው ይህን የምታደርጉት ይሉናል። ደግሞ ለመሆኑ የእኛን ዘር ያውቁታል? ከየት እንደመጣ ማነው ውክልና የሰጣቸው? የሚያዋጣን የሚጠቅመን ነገር ቢኖር ግን እንደ ትናንትናው እንደነበረው እንደ ሀገራችን ክብራችን እንዲመለስ በአንድነት መቆም ነው። ዛሬ ሰው እየተፈራራ እንደፈለገ እንዳያወራ የተደረገበት 27 ዓመት ሙሉ መርዝ የተዘራውን በአንድ ዓመት ውስጥ ተጠራርጎ መውጣት አለበት ብሎ እነ ዶክተር አብይን በዚህ መልኩ መተቸት ትንሽ ያሳፍራል። እኔ ሀገራችን ውስጥ አሁን ዛሬ ችግር የለም፣ ሁሉ ነገር አልጋ ባልጋ ነው፣ ተስተካክሏል እያልኩ አይደለም። መስራት ያለባቸውን እየሰሩ ነው። ይሄ ለውጥ እንዲመጣ ደግሞ ከኔ ከአንተም እዚህ ካሉት ከወንድሞቼም ከእህቶቼም ከመላው ኢትዮጵያን የሚጠበቅ ድርሻ አለ። ሁላችንም የራሳችን ድርሻ እናድርግ። ሁሉም የራሱን ነገር ሲያደርግ ነው ለውጥ የሚመጣ እና ይህንን ዘረኝነትን የመቃወም ዘረኝነትን የማስወገድ እንደ ህግም እንዲወጣ የማድረግ የመግፋት ደግሞ ሁላችንም ኃላፊነት አለብን። እከሌ እንዳይደራጅ ስለፈለጋችሁ ነው፣ እከሌ ስለምትደግፉ ነው እያሉ መናገር ግን ትንሽ ያሳፍራል። የሚጠቅመን እዚህ ለውጥ ውስጥ ምንድን ነው የጎደለው? ምንድን ነው የቀረው? ምንድን ነው ማስተካከል ያለብን? ይሄ 27 ዓመት ሙሉ በህፃናቱ ልብ ውስጥ አማርኛ መናገር የማይችል አለ እኮ። አሁን እኮ መግባባት አልቻለም። እንደ ባቢሎን ቋንቋችን ተደበላልቋል። ከዛ ውጭ ወጥተን በአንድነት ስለ ኢትዮጵያ የሚያወሩ ስለ ኢትዮጵያዊነት የሚመሰክሩ መሪዎችን ከፊት አድርገን ከዘር ነገር ወጥተን በአንድነት መቆም ነው የሚበጀን። ይህንን ስናደርግ ነው ነገ ለልጆቻችን ለልጅ ልጆቻችን ታሪክ የምናወርሰው። ያ ካልሆነ ግን ዛሬም በየጎጡ እየገባን የምንወጋጋ የምንቃወም ዝም ብለን በሆነ ባልሆነ ነገር የምንጣላ ሰዎች ከሆነን አገርን ወደ ማፍረስ ነው የምንሄደው። ይሄ ደግሞ አይጠቅመንም። አይተነዋል። ተጣልተን ተበጣጥጠን ተለያይተን እኮ አይተነዋል። የሚያዋጣን ግን በአንድነት ቁመን ትናንት የነበረችውን የተከበረችውን ዓለም ያደነቃትን ኢትዮጵያን ለመመለስ መነሳት አለብን። ግን በዛ መልኩ ትልልቅ መሪዎችን ቅድም ሰምቻለሁኝ እነ ዶክተር ብርሃኑ ሁሉ ሲሰደቡ ነበር። እኔ የዘረኛ ሁሉ ማረፊያ እሱ ነው። እዚህ ውስጥ ያለነው ሰዎች የተለያየ የፖለቲካ አመለካከት ደጋፊዎች ልንሆን እንችላለን፣ መብታችን ነው። እንደ ኢትዮጵያዊ እኔ የምደግፈው ነገር ይኖረኛል፣ አንተ የምትደግፈው ነገር ይኖራል። ግን የለውጡን ኃይል የደገፉት እኮ እነዚህ ሰዎች ከትናንትናው ዛሬ ኢትዮጵያችን የተሻለ መስመር ላይ ትኖራለች ብለው ነው እንጂ ስለ ዘር ብለውም አይደለም። እና ትናንት ሲደበቁ የነበሩ ትናንትና እንደፈለጉ እየተሽለከለኩ ሀገራቸው እየገቡ ኢንቨስትመንት ምናምን እያሉ ሲሰሩ የነበሩ ሰዎች ዛሬ ጥቅማቸው ስለቀረባቸው የሚጮሁ አሉ። እንደገና ደግሞ የጠበቁት ስልጣን ነገ የሆነ ነገር ሲገለበጥ አንድ ቦታ አገኛለሁኝ ከሀገርና ከወገን ጥቅም በላይ ለራሳቸው ጥቅም የሚጮሁ ሰዎች ደግሞ ያ ስለቀረባቸው የሚያለቅሱ አሉ። ይሄ ሁሉ ነገር ደግሞ ጊዜ ያወጣዋል። ስለዚህ እኛ ወግድዬ እንግዲህ emotional ከሆንኩ በጣም አዝናለሁኝ። የሚያዋጣን ነገር ቢኖር በአንድነት ቁመን በተለይ ይሄ የዘር ፖለቲካ ከሀገራችን እንዲወገድ የሚደረገውን ዘመቻ በሰፊው ተቀላቅለን ለሕዝባችንም ለወገናችንም የሚጠቅም ስራ ሰርተን ከታሪክ ተጠያቂነት እንድንድን እግዚአብሔር ይርዳን እላለሁኝ። እንግዲህ ካምታታሁም በጣም ይቅርታ ጠይቃለሁ። ትንሽ emotional የሚያደርጉ ሰዎች ገብተው ነበረ እየሰሙ እየገባቸው እንዳልገባቸው የሚሆኑ እና ለዚህ ነው።
ኃይለኛ ተናጋሪ ነሽ። አውቅሻለሁ።
አመሰግናለሁ።
ያው የረዥም ዓመት ታጋይ እንደሆንሽ አውቃለሁ። ስትናገሪ ግን ሰምቼሽም ስለማላውቅ ራሱ ገርመሽኛል። አንቺም ተናግሬ አላውቅም ነው ያልሽው። ያው በጣም በጣም ጎበዝም ነሽ። እንደውም መናገር አለብሽ እንደዚህ በንግግሩም በትግሉ ብቻ ሳይሆን በንግግሩም በጣም ኃይለኛ ነሽ እና በጣም አመሰግናለሁ። ያው ለሰጠሽው አስተያየት በጣም thank you። አሁን እንኳን እኔም ደከመኝ። ከአሁን በኋላ እሸቴ ብቻ ነው ካለ ማስገባት እንትን ምለው። እሸቴ ካለ ወይ በ Messenger ደውልልኝ ወይም በእንትን ጠይቅ። ለሌላ ሰው እንኳን ሰዓቱ የለኝም ከአሁን በኋላ በጣም ደክሞኛል። ኮርዳዊት መታል እንዴ? እሺ አንተንም አልከለክልም መቼም እ ግባ ግባ። እሸቴ ካለ እሸቴ ጠይቀኝ፣ ላክብኝ ወይ ደውል።
እንደ ጉድ ሆነ እንደ አንተ።
ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ። ይሰማል ወይ?
እንዴት ነህ? አይ ገባህ ገባህ። እንደ ጉዱ ያለ መስሎኝ ነበር።
ገባ።
ሰላም ነህ?
እንደምን አላችሁ ውድ ኢትዮጵያውያኖች? ሰላም ናችሁ ወይ?
እንዴት ነህ?
አሎ አሎ፣ ሰላማችሁ ይብዛልን። እንግዲህ ያው ተያይዛችሁታል ይህንን ትግል። ብቸኛ መፍትሄያችን እሱ ነው። ዘረኝነትና ጎሰኝነትን ላያችን ላይ ተጭኖብን የመጣን አባዜ ከላያችን ላይ ካላስወገድነው በስተቀረ ህዝባችንም ሀገራችንም አደጋ ላይ ነች ያለችው። አደጋማ የለባትም። በዚህ ትንሽ ጊዜ ነው፣ ይሰክናል እኮ። አሁን ሁሉም ወደ መስመሩ እየገባ ነው ያለው። መግባትም አለበት። ወዶ ሳይሆን በግድ ይገባል። እኛ እስከ ዛሬ ድረስ ኢትዮጵያን ሊያድናት የሚችል አንድ ብቸኛ ምርጫችን ኢትዮጵያ በኢትዮጵያዊነት ተከባብረን መኖር ብቻ ነው። ማንም ትልቅ ማንም ትንሽ የለባትም እዛች ሀገር ላይ። ሁላችንም እኩል ነን። ሁላችንም የኖርነውም በእኩልነት ነው። እንለያይም ብንል አንችልም፣ አያምርብንምም፣ አደጋ ነው ያለብን። የተጋባን፣ የተዋለድን፣ የተዋደድን፣ መከራ ብዙ ያሳለፍን ህዝቦች ነን። ታሪካችን በጣም ሰፊ ታሪክ አለን። ዛሬ ፖለቲከኞች ለፖለቲካ ቁማር ሲሉ፣ መጫወቻ ሲሉ ትግላችንን እያራዘሙ፣ ስቃያችንን መከራችንን እያበዙ፣ ስደታችንን እያበዙ፣ እርስ በርስ እንዳንሆን እያለያዩን ያሉት የታወቀ ነው። ያን ስራቸው ነው። ይህን ካልሰሩ መኖር አይችሉም። ስለዚህ ህዝባችን ላይ ይሄን የተዘራ መርዝ ለመጥረግና ለማውጣት ጊዜ ይፈጃል። አዎ፣ ደስ የሚል ግን አሁን ደግሞ እውነቱ እየመጣ መጣ። አሁን ህዝቡ እየተመለሰ ቆም ብሎ እያሰበ እያስተዋለ ኦሮሞ ካለ አማራ መኖር እንደማይችል፣ አማራው ካለ ትግሬ መኖር እንደማይችል፣ ትግሬው ካለ ጉራጌ፣ ጉራጌው ካለ ጋምቤላ፣ እነዚህ 86 ብሔሮች ተለያይተን እንደማንችል ግልጽ ብሎ እየወጣ ነው ያለው። ለጊዜው የሚያጫውቱን አሉ፣ ያጫውቱናል። የትግሉ ባለቤት እኔ ነኝ፣ የትግሉ መሪ እኔ ነኝ፣ የትግሉ ጀግና እኔ ነኝ የሚል ምንም አያዋጣም። የትም አትሄድማ፣ የትም አያስኬድህም። ይህ ህዝብ አይለያይም፣ በቃ አይለያይም። በቃ የሚለያይ ህዝብ አይደለም። ሺህ ጊዜ የፈለገውን ነገር ቢለፋ፣ ሺህ ጊዜ የፈለገውን ነገር ቢደከም የኢትዮጵያ ህዝብ አይለያይም። አስረግጬ እነግራችኋለሁ። ያላፋናል፣ ያላፋናል። ምናልባት የዛሬ ዓመት የሚያልቀውን ትግል 5 ዓመት ሊፈጅብን ይችላል። በዓመት የምንጨርሰውን በ5 ዓመት ልንሄድ እንችላለን። በ5 ዓመት የምንጨርሰውን 10 ዓመት ሊሄድ ይችላል። ዞሮ ዞሮ ግን ተወደደም ተጠላም ኢትዮጵያ አትፈርስም። ህዝቦቿም አይለያዩም፣ መቼም አይለያዩም። ይህን አስረግጬ መናገር የምፈልገው ነገር ነው ለኢትዮጵያ ህዝብ። ደስ የሚልህ አሁን ውጭ ሀገር ያለው አቧራ፣ ውጭ ሀገር ያለው ዘረኝነት፣ ውጭ ሀገር ያለው ጥላቻ አገር ቤት ስትገባ የለም፣ የለም። አሁን ብዙ ነገር እንሰማለን። በጣም ብዙ እንደዚህ ሆነ፣ እንደዚህ ታመሰ፣ በዚህ በኩል ገባ፣ በዚህ ተወጣ። የለም፣ አገር ቤት መሬት ላይ የለም። አዎ፣ ፖለቲከኞች፣ ዘረኞች፣ ጎሰኞች በራሳቸው ጎጥ ውስጥ ህዝቡን እየከተቱት ነው። አዎ ነው። ግን ህዝብ ላይ ግን ስትወርድ ግን ህዝቡ አሁን እየተዋወቀ እየተናበበ የመጣበት ሰዓት ነው። ትግል ያስፈልገናል። ትልቅ campaign የጀመራችሁት በእውነት በጣም ነው የማመሰግናችሁ። በኢትዮጵያ ህዝብ ስለሆነ የማመሰግናችሁ። ጊዜያችሁን sacrifice አድርጋችሁ ዛሬ ኢትዮጵያን አንድ ለማድረግ ጸረ ዘረኝነትና ጎሰኝነት ዘመቻን ተከፍቶ በኢትዮጵያ ህዝብ ላይ የሚሰራው ስራ ቀልድ እንዳታደርጉት። በየጊዜው communication አለኝ፣ ከህዝብ ጋር አወራለሁኝ። እባካችሁን ባለፈው እንዲያውም በዚህ campaign ላይ የኢትዮጵያ ህዝብ በእኔ እንትን ላይ መጥተው ብዙዎች መጥተው ምስጋና አቅርብልን እባክህ ለእነዚህ ሰዎች በሙሉ በኢትዮጵያ ህዝብ ስም ምስጋና አቅርብልን። ለሁላችሁም፣ ለእናንተም፣ ለነሳሮንም፣ ለነሳሚም፣ ለሁላችሁም ከፍተኛ ምስጋና በእኔ በኩል ደርሷችኋል እና ቀጥሉበት። ያለፋናል፣ ያስለፋናል፣ ያሰድበናል፣ ያዋርደናል። ሁሉን ችለን ግን ይዘን የተነሳነው ዓላማ ላይ ኢትዮጵያዊነት ስለሆነ፣ ጸረ ዘረኝነት ስለሆነ፣ ጎሰኝነት ስለሆነ እናሸንፋለን እና ይሄንን ነው መናገር የምፈልገው። እና ህዝቡ እየተረጋጋ እያስተዋለ የመጣበት ሰዓት ነው። አሁን ቆም ብሎ አይቷል እና ትንሽ ጊዜ ነው። በጣም አመሰግናለሁ ለሰጠኝ እድል። የሰዎችንም ጊዜ መሻማት አልፈልግም። እኔም ጠዋት ማታ እየወጣሁ እንግዲህ የምሰራው ይሄንኑ ጉዳይ በሚመለከት ህዝቡ አንድ እንዲሆን እያረኩ ነው ያለሁት። እና እንግዲህ ትንሽ ባገኘኋት እድል ሀሳቤን ልስጥ ብዬ ነው በአንተ ላይ የገባሁትና ለሰጠኝ እድል በጣም አመሰግናለሁኝ።
በጣም አመሰግናለሁ። እኔ እንኳን ያው እንደዛ ብለዋል ስትል ያው አንተም አብረህን እየሰራህ ነው። ያው ሀሳቡ ሲመነጭ በወቅቱ አልነበርክም። ያ ነው ልዩነቱ እንጂ ያው አብረን እየሰራን ስለሆነ ምንም ለአንዱ ለአንዱ ለሀገር ጉዳይ ደግሞ መመሰጋገን የለም። ያው ሁላችንም የራሳችን ሀገር ነው። ህዝቡም ሀገሬ ነው ስለሚል ሀገሬ ነው የሚለው የእኛ ጉዳይ አይደለም። ሀገር የጥቂት ሰዎች ጉዳይ አይደለም። ለራሱ መብት ራሱ ነው መታገል ያለበት። እኔም ለራሴ ነው፣ አንተም ለራስህ ነው፣ እንደዛው ማለት ነው። እንደ ታግሎ በትግል ነው ነፃነት የሚገኘው።
ቁጭ ተብሎ የሚመጣ ነገር የለም። የትም ሀገር ላይ ቁጭ ያለ ህዝብ ነፃ ሲሆን አይተን አናውቅም። በየትም ሀገር ያለ ነገር ነው። ለራሱ መብት ራሱ ነው መታገል ያለበት። ያንን የማስተባበር ስራ ነው እኛ ያው ህዝብን የመቀስቀስ ነገር ነው እንትን እያልነው፣ አንተም ያው አብረህን እየሰራ ስለሆነ እጅግ ያው እናመሰግናለን። የኔ ነው ብለህ አብረን ስራ ባንጀምረውም የኔ ነው ብለህ እየሰራ ስለሆነ ማለት ነው።
አዎ ማለት የፈለግኩት ምንድነው መሰለ፣ እኔ አብሬ ነኝ ያለሁት እስከ መጨረሻው ድረስ። እንደዚህ አይነት ፕሮጀክት ቀርጾ የሚንቀሳቀሱ ሰዎች በጣም ውስን ናቸው። በሀገር አንድነት ጉዳይ ላይ፣ በዘረኝነት ጉዳይ ላይ ያልተደፈረ ነገር ነው የደፈርነው እኛ። ያልተነካ ነገር ነው የነካ ነው። ቀላል አይደለም። ቀላል ሁሉንም ልታስደስት አትችልም። እኛ ዘም ጀምረነዋል። በኢትዮጵያ ውስጥ ደግሞ በመላው ኢትዮጵያ ውስጥ የተሰራበት ነው ያለው እና ይሄንን ጉዳይ ደግሞ ይሄን የሚከታተሉ ህዝቦች ደግሞ ብቸኛ ምርጫችን ይሄ ስለሆነ ሁላችሁንም በኔ page ላይ ስለመጡ ነው ምስጋናው የሚቀርበው እንጂ የምስጋናው ተቀባይማ እኔም አንዱ ነኝ እኮ። ግን ምንድነው ለሁላችሁም ይሄ ሞራል ይሄ ምስጋና ደርሷችሁ የበለጠ እንድንሰራ፣ የበለጠ ሰዎችን እንድንገፋ፣ ሁሉም በዚህ መስመር ውስጥ እንዲገቡ ለማድረግ ይሄ ትልቅ አጋጣሚ ስለሆነ ያው ለእናንተ ምስጋና አቀረብኩ ማለት እኮ ተከታዮቻችን አሁን እዚህ ጋር 30 20 ሰው ያለውኝ እነዚህ ሰዎች ሁሉ እኮ የትግላችን ባለቤቶች ናቸው። እነሱ ብቻ አይደሉም፣ millions አሉ። አንተ ከወረድክ በኋላ እኮ አሁን ይሄ page ቢያንስ ቢያንስ 10,000 ሰው 100,000 ሰው ድረስ ይደርሳል። እና ቀላል አይደለም። እያንዳንዳችን ሁለት ሰው፣ አምስት ሰው፣ 10 ሰው መለወጥ ከቻል የማንለወጥበት ምክንያት የለም። ከጥላቻ የምናገኘው ነገር የለም። ምንም የለም። ምንም አይደለም። አሸናፊ የሆነ የምትወጣ ማንም የለም። የድሉ ባለቤት ነኝ፣ አሸናፊ ነኝ፣ እኔ ነኝ የሚል የለም፣ ማንም የለም። የኢትዮጵያ ሕዝብ ጋር ነው ድሉ ያለው። መከራውም ያለው የኢትዮጵያ ሕዝብ ላይ ነው። ድሉም ያለው የኢትዮጵያ ሕዝብ ነው። አሸናፊውም የኢትዮጵያ ሕዝብ ነው። እንደ ሕዝብ ግን አንድ ጠጠር እንወረውራለን፣ እየወረወርን ያለ ነው። የምንወረውረው ጠጠር ግን ዘረኝነት ውስጥ ያልገባ፣ ፖለቲከኛ ውስጥ ያልገባ፣ አገራችንን የሚያድን ስለሆነ ልንኮራ ይገባናል። ይሄ ነው ማለት ማስተላለፍ የፈለኩት መልእክትና አለሁኝ፣ ከጎናችሁ ነኝ ያለሁት። በርቱ፣ እንታገላለን። መድረስ የሚገባን ደረጃ ደግሞ እንደርሳለን። በእርግጠኝነት እናሸንፋለን። ደግሞ ይህን አስረግጬ መናገር እፈልጋለሁ።
ይህ ምንም ጥርጣሬ የለውም። ያው ሳናስለውጥ የሚቆም ነገር የለም፣ እናስለውጣለን። ነገ ይሁን ከዓመት በኋላ ይሁን 6 ወር አላውቅም፣ ግን ቀኑን ነው የማላውቀው እንጂ ይህንን ነገር እንደምናሳካው ምንም ጥርጥር የለኝም።
Thank you. Thank you. Thank you.
እንደሚሳካ ከህዝብ ጋር ማለት ነው። ህዝብ ቅድም እንዳልከው ይሄ የሚመለከተውንም ይጨምራል።
በቃ
በቃ የኔ ነው ብሎ እንትን የሚል ሰው ማንኛውንም የሚመለከት ነው። ያው የኢትዮጵያ ህዝብ ትግል አድርገ ነው ውጤት እንደምናመጣ ምንም ጥርጥር የለውም። ያው ሀሳቧ
ምንም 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 ጥርጥር የለንም።
እርኩሶቹ እንኳን ሰባት ሆነው ነው የጀመሩት እና ይሄ በጣም በጥሩ ሁኔታ ሄዷል። በደንብ ሄዷል። በደንብ በጣም ህዝብ ተቀብሎት እየተንቀሳቀሰ ነገር ያለ ነገር ነው።
በጣም
ያው በርቱ፣ እንበርታ ነው የምለው። ያው በጣም ደክሞኛል። እንግዲህ እሸቴን ብቻ ብዬ ነበር።
Thank you.
እንደውም አንተ ሳይ በስንት ጊዜ መተህ እንትን አልልም ብዬ ነው።
Thank you፣ በጣም አመሰግናለሁኝ። እሸቴ ስትል እኔም እየሰማሁ ነው የገባሁብህና እድሉን ለእሸቴ ከቻልክ ለ5 ደቂቃም ቢሆን እድል ስጠውና ውጣ። ጊዜን አልይዝብ አልሻማብህም። Salute ብያለሁ ለሁላችሁም ለመላ ኢትዮጵያውያኖች በሙሉ።
አንተው ጋር ነው መዝጊያው። የእኔ ስልክ on ነው። ራስህ
እሺ፣ እዘጋዋለሁ፣ እዘጋዋለሁ። እኔ ዘግቼ እወጣለሁ። እሺ።
Okay, thank you፣ በጣም አመሰግናለሁ።
Okay.
አሽከረከረ።
አሽከረከረኝ። ይኸውልህ የቴክኖሎጂ ነገር ይኸውልህ አለመማሬ ጠቀመኝ እኮ። ከ 3C ወደ 4C ተምሬ ትምህርት አቆምኩ።
Okay, thank you። አሁን ተሳክቷል። እሸቴ ካለ ነው፣ ለሌላ ሰው እንኳን አላስገባም። ኧረ ጉዱ ጉዱ ደከመኝ እያልኩ ምንድን ነው? እሺ ላስገባ። ቅድም አልተሳካልህም። አሁን እንትን ቢል አሁን ቢሳካ ጥሩ ነው። እኔ ነኝ የተገለበጥኩት፣ ጉዱ ነው ተገለበጥክ ምናምን የምትሉት። ኧረ declined declined ምንድን ነው? ራስህ ጋር ነው declined አለ። ጉዱ ኳስ በለው ያረከው።